አድርገን እንጨርሳለን። ዛሬ ህልዬ I'm so proud of you። እንዲህም እያልሽ አለሽ የኔ ጀግና ጎበዝ። Praise God, praise God, praise God። Reflect እናድርግ።
ሁላችንም ሮጠን አምልጠን ገብተናል። የመሸሸጊያ ዋሻችን ላይ ገብተናል። Already እዛ ውስጥ የገባ ደግሞ እኔ ማለት አይችልም። ሊያሳይ ከፈለገ እሱ ነው የሚለው። አምልጦ ነው የገባው። ወጣ ስንል እኮ ገዳያችን ይገለናል። ስለዚህ አምልጠን በገባንበት ስፍራ ላይ እኔ ማለት አንችልም። የምናሳየው የለም፣ የምናሳየው የለም። ምክንያቱም ወደ መሸሸጊያ ከተማችን ሮጠን ሁላችንም አንዴ አምልጠን ገብተናል። ስለዚህ ሮጦ የገባ ሰው እኔ ብሎ የሚያሳየው ነገር የለም። እኔ የሚያምርበት ኢየሱስ ነው።
አሜን።
እኔ ቢል የሚያምርበት ጌታ ነው። ምክንያቱም እሱ እውነተኛ መንገድ ስለሆነ፣ እሱ ሕይወት ስለሆነ፣ እሱ የዓለም ብርሃን ስለሆነ፣ እሱ አዳኝ ስለሆነ፣ እሱ አስመላጭ ስለሆነ፣ እርሱ በግም ስለሆነ፣ አንበሳም ስለሆነ፣ እኔ ብሎ የሚያምርበት ማህተሙን የፈታ ስለሆነ እሱ ያምርበታል። ኢየሱስ ያምርበታል። በጣም ደስ ይላል ኢየሱስ እኔ ብሎ ሲያወራ። ስለዚህ እኔና እናንተ እኔ ብለን የምናወራው ህይወት የለንም። እሱ ብለን የምናወራ ህይወት አለ። እሱ ብለን መነሻችንን ኢየሱስ አድርገን ልንል የምንችለው ብዙ አለ። ስለዚህ የተማርነው የእግዚአብሔር ጥበብ የሆነውን ኢየሱስን ነው የተማርነው። ስለዚህ ወንድሙን አለመውደድ ይሄ it's not about like እወድሃለሁ ስላልኩ አይደለም፣ ወይም እወድሻለሁ ስላልኩኝ እሱ አይደለም። እሱ ማንም ይለዋል፣ እሱን አይደለም። ይሄ ምንም pretend የሌለበት፣ ምንም ይሄ ማስመሰል ምናምን የሌለበት for real ወንድምን መውደድ።
አሜን።
ገብቷቸዋል። የእውነት ማለት ነው።
Come on.
ያኛው መውደድ ደግሞ ስለሚወዳችሁ አይደለም፣ እንደሚጠላችሁ እያወቃችሁ። ይሄኛው መውደድ ደግሞ ይለያል። እንደሚጠላችሁ እያወቃችሁ፣ እንደሚያሳዝናችሁ እያወቃችሁ እንዲሁ መውደድ እና ስለዚህ እኛ የግንዱ ውጤት ነን። የግንዱ ውጤት ነን አይደለም? የግንዱ ውጤት ነን ሁላችንም። የግንዱ ውጤት ደግሞ የሚያፈራው ፍቅር ነው። ስለዚህ የምናፈራው ፍቅር ነው። ከግንዱ ጋር የምንል ከሆነ ውጤቱን ማሳየት አለብን። ምክንያቱም አለማፍራት አንችልም። አለማፍራት አንችልም። እርሾችም ነን፣ እየተገነባንም ነው እንደ ህንፃ።
አሜን።
ስለዚህ እንደ እርሻ አይደለም፣ እንደ ህንፃ ግን ሰሪው አለ፣ እየተገነባን ነው። እንፍቀድለት፣ እንዲገነባን እንፍቀድለት፣ በፍቅር እንዲገነባን እንፍቀድለት እላለሁ። እውነት በቃ ጌታ ኢየሱስ ሁላችንንም ይርዳን። ግን ይሄንን የምለው እንዋደድ የምለው እኔ ቲክቶክ ላይ አይደለም። እኔ እሱን አልፈልግም። Sorry ፓስተር፣ ቲክቶክ ላይ አይደለም። አጠገባችን ያለው ስፍራ ላይ በምንገለገልበት በምናገለግለው ቦታ ላይ ለመሪዎቻችን ችግር አንሁን። የሆነ ለአካሉ እንቅፋት አንሁን። እዚህ ቲክቶክ ላይ አይደለም፣ እሱ አይደለም። ግን ሁል ጊዜ የምንገናኛቸው አጠገብ ያሉ እህትና ወንድሞቻችን ላይ ትኩረት አድርገን እንስራ። ያኔ ክርስቶስ ከኛ ጋር እንዳለ እንገልጥላቸዋለን። ስለዚህ አጠገባችን ያለው ቦታ ላይ please focus እናድርግ። የግንድ ውጤት ነንና ፍቅርን እናሳይላለው። ጸጋ ሰላም ይብዛላችሁ። ካበዛው ይቅርታ ላለማብዛት።
It's powerful. It's powerful. Wow. ሃሌሉያ። ሪቾ ዛሬ
ሰላም ለእናንተ። ዛሬ ስወጣ ስገባ እንግዲህ ያው ብዙም detail አልሰማም። ያው ሰሞኑ ዩቱብ ላይ ነው እየሰማሁ ያለሁት፣ ግን ከዩብዬ ግን ንግግር በጣም የቀረልኝ በወንድማማች መካከል እኔ በጣም ብዙ ጊዜ ሰሞኑን ልቤን በጣም በቤት የምጸልይበት የነበረው የበርናባስ ህይወትና የሳኦል ጳውሎስ ከመቀየሩ በፊት በጣም እሱ ህይወት በወንድማማች ፍቅር ለቤተ ክርስቲያን መታነጽ፣ ለህብረታችን መድመቅ፣ ሰዎችን ደግሞ ምሳሌ ለመሆንና አዳዲስ ነፍሳትም ለመጨመር ፍርሃትን አሁን በወንድማማች መካከል በቤተ ክርስቲያን የትኛውም ቦታ ፍርሃት አለ፣ ያለመተማመን ፍርሃት። በቃ ሁላችንም እንደ ነፍሰ ገዳይ ነው የምንተያየው። ምክንያቱም የሆነ እንትን ይዘን ነው። እኔ አንዳንድ ጊዜ ሰዎች ሲያወሩኝ record እያደረጉ የሚያወሩኝ ሁሉ ይመስለኛል፣ በጣም ከመፍራቴ ሰዎችን የተነሳ ማለት ነው። ይሄ ደግሞ ይሄ ኢየሱስ ክርስቶስ እርስ በርሳችን በፍቅር ኑሩ አዲስ ትእዛዝ ሰጥቻችኋለሁ ያለውን ያን እርስ በርሳችን መታወቂያችንን አስጥሎን ሌላ መታወቂያ ካባ ለበሰንና ፍርሃት በወንድማማች መካከል ጣለ። ታስታውሳለህ? የሐዋርያ ሥራ ምዕራፍ 9 ላይ ሳኦል እኮ ተቀይሯል። ሳኦል ተቀይሮ ጴጥሮስ ሆኖ ወንጌል ሰብኮ ስደት ተነስቶበት ግን አቅማድ የሚባሉት የቤተ ክርስቲያን ሐዋርያቶች ግን ፍርሃት ነበራቸው ስለሱ ማለት ነው። በርናባስ ግን ድልድይ ሆናቸው። ድልድይ ሆኖ ሁለቱን ሲያገናኛቸው ከዛ በኋላ ተቀበሉት። በርናባስ ስለሱ መልካም ነገር ነው ያወራው፣ ስለሱ አገልግሎት፣ ስለ ወንጌል የደረሰበትን መከራ ነው የተናገረውና አሁን በአካልም ይሁን ሚዲያም ላይ ይሁን የትኛውም እኛ በጎ ነገር ልንናገር ነው የተጠራነው። ለምን? እግዚአብሔር በጎ ነው። ከተደረገልን በጎነት የተነሳ የወንድሞቻችን ውድቀት፣ የእህቶቻችን ውድቀት ከምናወር at least ድልድይ ብንሆናቸው ልክ እንደ በርናባስ። በርናባስ ብድግ ብሎ no አለ። ይሄ ሰውዬ እኮ እንዴት በወንጌል እንዴት ሰበከ፣ እንዴት መከራ እንደደረሰበት፣ ያሳድደው የነበረው ወንጌል በመስበኩ እነዛ የላኩት ሰዎች እንደ ጠላት እንዳዩት ያን ሁሉ ሲናገር ልባቸው ምን ሆነ? ተከፈተ፣ ተቀበሉት። ስለዚህ ለወንድሞቻችን ውድቀት፣ ለእህቶቻችን ለአገልግሎታቸው መሰናክል ሳንሆን ለእነሱ ድልድይ ሆነን እንደ በርናባስ እግዚአብሔር ቢጠቀምብን ቤተክርስቲያን በዚህ ውስጥ አንደኛ መታወቂያችን እርስ በርሳችሁ ብትዋደዱ እንዳለ ትእዛዙን የምንፈጽም እንሆናለን። መታወቂያችን ፍቅር ይሆናል። ለሌሎች ምሳሌ እንሆናለን። የክርስቶስንም ልብ አለን ካልን ኢየሱስ ለኃጢአተኞች ሆነን ነው የሞተልን እና ያንን ማንጸባረቅ፣ ምክንያቱም ቅድም ስትናገር ልጅነት የሚረጋገጠው በህይወት ነው እና በህይወት በመኖር ነው አልክ። እና ልጅነታችን አሁን ብዙ ጊዜ ሰዎች ወንጌል ጌታን እንዲያምኑ እንሰብክላቸዋለን። ያልኖርነውን ኑሮ እንዴት ነው የሚያዩት? ክርስቶስን እኮ በእኔ ውስጥ ነው የሚያዩት። እኔ በህይወቴ ስኖር፣ በቅድስና፣ በጽድቅ፣ በእውነት፣ በፍቅር ስኖር ያ የመንፈስ ቅዱስ ስጦታ ያ ከክርስቶስ ከእግዚአብሔር የተካፈልነው ባህሪውን ስናንጸባርቀው ነው ሌሎችም እነዚህ ሰዎች ከንግግራቸው ከህይወታቸው በእውነትም ኢየሱስን ይመስላሉ የሚሉን። እና አንደኛ ክርስትና በህይወት የሚገለጥ ነው። ያልኖርነውን ነገር ብንሰብክላቸው ይሄ ዝም ብሎ ማደንቆር ነው የሚሆነው። እና እዚህ ወደ 1000 ሰው የሚሰበሰበው የሚኖር ህይወት አንተ ጋር ስላየን ነው። በየትኛው ሁኔታ ሆነ ተሰባብረን ድምፅህን ለመስማት የምንመጣው አንተ ሳይሆን አንተ ውስጥ ያለውን ኢየሱስን አልቀ ስለምታሳየን ነው። የማያውቁ ሰዎች እንኳ በቃ አሊ ሲባል በቃ እንዲህ ሰምተናል ስለነሱ ስለሱን ይላሉ። ሌላ ተራ ወሬ ብታወራልን ማንም እዚህ አይቀመጥም፣ ኢየሱስን ስለሰበክልን ነው። ስለዚህ አንተ ምሳሌ ከሆንክን እኛም ይሄን አርአያ መከተል አለብን፣ ሌሎችም ይሄን አርአያ መከተል አለባቸው። በእኛ ምክንያት ወንጌል መሰበክ የለበትም። ምንድነው ወንጌል ስሙ መጥፋት፣ ክርስቶስ መሰደብ የለበትም። በእኛ ምክንያት ደግሞ ሰዎች ልባቸው መውደቅ የለበትም። ገና የሚሰሙ በድቅድቁ ጨለማ ያሉ ሰዎች እኛን አይተው ከእግዚአብሔር መንግስት እንዳይጠፉ፣ ክርስቶስን ሳያውቁ እንዳይሞቱ ምሳሌ መሆን አለብን እና እንደ በርናባስ ድልድዮች እንሆን ብዬ ይችን እንደው አደራ ላለው ፓስተር፣ እየተባረኩ።
በጣም ልቤን የነካውን ነገር ልንገርሽ። ተገናኘንብኝ ማለት ሐዋርያቶቹ ስለ ጳውሎስ ወይም ሳኦል ስጋት ነበራቸው፣ በጣም ፍርሃት ነበራቸው። So በርናባስ ግን ያን ስጋት ነው ያስወገደው። በነገራችን ላይ በርናባስ ከሳኦል ጋር ስላሳለፈ አይደለም ያመነው፣ ልበሰፊ ስለሆነ እንጂ። ደግሜ ልበለው፣ ልድገመው፣ ልድገመው። ጳውሎስና በርናባስ አብረው ጊዜ ስለሚያጠፉ አይደለም። የስሙ ትርጉም በርናባስ የሚለው የመጽናናት ልጅ ነው። ልበሰፊ ነው። ይታያችኋል። ስለ አንድ ሰው አንደኛ በጣም የነካኝ አሁን ሪቾ ያልሽው ነገር ስጋት፣ እውነት ፍርሃት አለ። እኔ literally ያው ትንሽ ስልክም ስለምነካካ ሰው ሲቀዳኝ ያውቃለሁ። ማለት ይሆን አሉ አንዳንድ app ኦች ጤነኛ አይደሉም። እና እዚህ ቅዱሳን እንኳን እኔ ለማስታረቅ ሳወራ እየቀዱኝ ነው። አንዳንድ app ኦች አሉ can አዝናለሁ። ግን እውነት ለመናገር እኔ nature ኤ ነው ነገር ስለምትቀዳኝ አልቀይረውም ሀሳቤ፣ የምፈልገውን አወራለሁ። I don't have a problem።
ገብቶ ግን that much ከዛ ግን ልቤ ምን ተያዘ ብትሉ በቃ ምክንያት ነው ለመጣል የሚፈለገው እንትን ከመሆን ምንድን ነው መፍትሄ ከመሆን። So ምንድን ነው everybody መረጃ ይዞ ነው እንትን የሚለው። Like ለምሳሌ ልንገራችሁ፣ እያንዳንዱ ሰው የአንድ ሰው መረጃ አለው ሲጣለው የሚያወጣው ማለት ነው። እዚህ ቲክቶክ ላይ የምታዩት በጠቅላላ እያንዳንዱ ሰው የአንዱ አንዱ መረጃ አንዱ አንዱ አንዱን ይዟል። ይሄ የ FBI ስራ ነው። በነገራችን ላይ FBIዎች ምን ያደርጓቸዋል? አይነኳችሁም፣ ይከታተሏችሁ። የሆነ መጥፎ ነገር ስለው record ያደርጋል። ከዛ አንድ ቀን ታስፈልጋላችሁና mission ይሰጣችኋል። እንዲህ አድርጉ ስትባሉ እምቢ ስትሉ ፋይሉን ያሳዩአችኋል። ለሚስትህን እናሳያለን ወይ ለእንዴ እናሳያለን። አታደርግም፣ ወደ ሳይሆን በግድ ታደርጋታል። ቅዱሳን መካከል እንደዚህ መሆን ከጀመረ በጣም ዘግይቷል። አንድ ነገር ግን ልንገራችሁ። አሁን እሷ ያለችው ነገር በጣም የደነገጥኩት ማለት ነው። So በርናባስ ጳውሎስን ያመነው አብሮት ስለከረመ አይደለም፣ የባርናባስ ልብ wide ስለሆነ እንጂ፣ ሰፊ ስለሆነ። አንዳንዴ ስለ አንድ ሰው መረጃ ልታውቁ አይገባም ሰውየውን ለመቀበል። ልባችሁ ሰፊ ከሆነ ግን እሱ መለወጥ ትችላላችሁ። ስጋቱን የእነሱንም አስወግዷል። ይህንን የሚያህል giant ሰውዬ 13 የአዲስ ኪዳን መጽሐፍ የጻፈው ጳውሎስ በርናባስ ትልቁ እጁ አለበት። እንደ ነገ እኮ ከእሱ ጋር ላይስማማ ይችላል። በነገራችን ላይ ጳውሎስ ለበርናባስም አይመለስም። እኔ ጳውሎስ የምወደው እሱ ነው። ትላንትና አስተዋውቆኛልና ልራራለት አይልም። በወንጌል ከመጣበት አንተም ከጨዋታ ውጭ ትሆናለህ። ተጋጭቶ ያውቃል። Are you with me, guys? ነገር ግን ምክንያቱም ወንጌል ከክልል ከክልል አይደለም። እነግርሃለሁ፣ ትነግረኛለህ። ገንዘብ የሚያደርገን እኮ እውነት መነጋገራችን ነው። ክብር ሁሉ ለኢየሱስ ይሁን። በጣም ነው ሪቾ ስትነኪ በጣም እንድናገር የደፈርኩት ምንድን ነው፣ አንደኛ ስጋት ባንሆን፣ like ላወራችሁ ስጋት ባትሆኑብኝ፣ ገብቷችኋል። ለእያንዳንዱ ስጋት ባንሆን፣ ሁለተኛ conflict ን ለማስታረቅ የምንሄድባቸው መንገዶች ከአካሉ አንጻር ቢሆኑ፣ ለምሳሌ ምን ማለት ይሄ ነው? ጳውሎስ አንድ ቀን 13 መጽሐፍ ይጽፋል ብለህ ብታመን ምን አለበት? እሱን invest ስታደርግበት። Are you with me? ሰምታችሁኛል ያልኩ like አንድ ሰው ከጎኑ ስትቆምለት ነገ እኮ 50 መጽሐፍ ሊጽፍ ይችላል እና ዛሬ ላድነው ብለህ አስብ። በነገራችን ላይ በጣም መጥፎ ሰዎች ይጠቅማሉ። መጥፎ ለመሆን እኮ አቅም ሰጥተዋል ማለት ነው። Time ሰጥተዋል፣ አይምሯቸውን ሰጥተዋል ምናምን። ቢለወጡ እኮ ለመልካምም the same energy እኮ ተገልብጦ ይሄዳል። በነገራችን ላይ እኔ ከሃይማኖተኛ አመፀኛ ደስ ይለኛል። ለዚህ ነው ወጣቶች ላይ የምሰራው። በጣም ክፉ ሰዎች ደስ ይሉኛል። የተለወጡ ቀን energy ያቸው the same ስለሆነ ነገሮችን ለመገለባበጥ። ጥያቄው ልባቸውን መድኃኒታችን ኢየሱስ ነው እንጂ የሚለውጠው እኔ አይደለሁም። እሱ ጋር ነው ጥያቄ የሚፈጥርባቸው። ሰው ልባችሁ ሰፊውን ሰው ለመቀበል የሰውየውን background ማወቅ አይጠበቅባችሁ። በፍጹም በፍጹም አይጠበቅብኝም። እኔ ናሆሜን ለመቀበል ልብ ሰፊነት ነው። በጣም ክርስቲያኖች okay፣ አይ የምጠቅሷ ጥቅስ አለ አይደለ? እንደ እባብ እንደ እርግብ ምናምን። እኔ የምልህ እሱ ትዝ የሚልህ ቆይ ሰው ሲመጣ ነው ወይ ኑሮ ላይ እሱ ገብቶ እሱ ጥቅስ ትዝ አይልም ወይ? ብዙ ነገሮች ላይ ትዝ የማይለን ቅዱሳን ላይ ስትመጣ ግን እንደ እባብ ብልህ እንደ እርግብ የዋህ የሚለው ጥቅስ እኮ ሊመጣል የሚገባው life style ነው መሆን ያለበት። ወንድም ጋር ከመጣ ግን መደበቂያ እንጂ ለመፈወሻ አይደለም። Are you with me? የኑህ መርከብን ያስተማርኩ ጊዜ የነበራችሁ ሰዎች ነበር። Okay፣ ሁለታችሁ አልነበራችሁ። So አይ it's okay። So ሌላ ጊዜ church ላይ ስንማር ስለምንማረው እችን አንድ tip ብቻ ልስጣችሁ። ምን ማለት ነው? Yeah, okay. So አንበሳን ሲገባ አንበሳ ነበረ፣ ውስጥ ሲገባ ግን በግ ሆኗል። ማለት ውጭ ላይ እንትን ሰው የሚበላ ነው፣ ስጋ በላተኛ ነው። መርከቡ ሲገባ ግን ስጋ አይበላም። So appetite ኡን የቀየረው የመርከቡ ውስጠኛው ክፍል ነው።
እንጂ ኑህ ደህንነት እያስተማራቸው አይደለም የቀየራቸውን። እና መርከብ ውስጥ ቁጭ ብለው አልተበላሉም አይደል? ይባሉ ብሎ አላስገባቸውም፣ ይኑሩ እንጂ። ልድገመው፣ ይባሉ ብሎ አላስገባቸውም፣ ይኑሩ እንጂ። So የመርከብ ውስጠኛው ክፍል atmosphere ኡ አውሬ እንድትሆን አይፈቅድልህም፣ ወንድምህን እንድጠብቀው እንጂ። So አንበሳ በግ ጠብቆ ኖሯል። ነብር በግ ፍየል ጠብቆ ኖሯል። ተጠባብቀው የኖሩት የመርከቡ ውስጠኛው ክፍል ራሱ ጸጋ በሚል በታጨቀ የእግዚአብሔር ሀልዎት ስለተያዘ ውስጥ ገብተህ አውሬ መሆን አትችልም፣ የወንድም ጠባቂ እንጂ። So አሁን ስለዚህ በጣም በጣም powerful በሆነ መንገድ የምነግራችሁ እኛ ደህንነት አስተምረን ያለወጥናቸው ሰዎች መጀመሪያውኑ የጸጋው ጥሪው አይደለም ያስገባቸው። በነገራችን ላይ በምድር ላይ 100 ቢሊየን የሆኑ የሚቆጠሩ እንስሳቶች እያሉ የተጠሩት ብቻ ነው የገቡት። ሁሉም አንበሳ አልገባም። የተጠሩ ብቻ ነው የገቡት። ለእግዚአብሔር ልጅ ድምፅ የመለሱ ብቻ። Are you with me, guys? ከኔ ጋር ናችሁ አይደል? ሁሉም ነብር አልገባም። ሁለት ነብር ነው የገባው። ጥንድ ጥንድ ነው የገባው። So ከተጠራ አውሬ መሆን አይችልም ማለት ነው። ልድገማ ትችነቅ አይደል? መርከብ ውስጥ ለመግባት ድምፅ ከሰማ አውሬነቱ አይቀጥልም። So ኑህ ደህንነት ማስተማር፣ ጸባይ ማረም አትባሉ ምናምን ብሎ እኮ class አልሰጣቸውም። ምክንያቱም አንበሶቹ የተግባቡት ከእግዚአብሔር ጋር እንጂ ከኑህ ጋር አይደለም። በእሱ ስብከት አልገቡም፣ በእግዚአብሔር ድምፅ እንጂ። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ነው ብሏል። So የገቡት በእግዚአብሔር ድምፅ እንጂ በኑህ አይደለም የገቡት። So አሁን በምድር ላይ ያሉ እንስሶች ሁሉ መለወጥ ያልቻሉት ድምፅ መስማት ስላልቻሉ ነው። የሰሙ ቀን ግን ይገባሉ። የገቡ ቀን ከአንበሳነት ወደ ጠባቂነት፣ ስጋ ከመብላት ወደ ጠባቂነት active የሚያደርጋቸው የአንበሳው የውስጠኛው ክፍል፣ የመርከቡ የውስጠኛው ክፍል ራሱ አውሬን ወደ አራዊትነት፣ ወደ normal የቤት እንስሳነት የቀየረው appetite ነው። በነገራችን ላይ የቀየረው መርከቡ የቀየረው appetite ነው እንጂ ጾታቸውን አይደለም። አንበሳው በግ አልሆነም። አንበሳ እያለ ግን appetite ኡ ተቀይሯል። በነገራችን ላይ እኔ ከሶማሌነት መቀየር የለብኝም፣ ውስጤ ነው እንጂ መቀየር ያለበት። Still አማርኛ እያወራው የእግዚአብሔር ልጅ መሆን እችላለሁ። ሶማሊኛ እያወራን የእግዚአብሔር ልጅ መሆን እንችላለን። ጉራግኛ እያወራን የእግዚአብሔር ልጅ መሆን። አንበሳ ጎፈሩ እንዳለን ያለው ግን ስጋ አይበላም። So የተቀየረው appetite ኡ እንጂ እንትኑ አይደለም፣ እንቅስቃሴው አይደለም። Still አንበሳ ነው። ሊሰብር የሚችል ጉልበት አለው። ታውቃላችሁ፣ የእግዚአብሔር ልጆች የተቀየሩት ውስጠኛው ማንነታቸው ልክ ሲቀየር transform ይሆናል። ከዛ ተለውጦ የወንድሞች ጠባቂ መሆን ይችላሉ። Are you with me, guys? ይህን ትምህርት okay፣ ሌላ ጊዜ church ን ስንማረው ይህንን በደንብ አድቅቀን እንማረዋለን። Anyways ድምፅ ስለሰሙ ገብተዋል። ከገቡ ደግሞ appetite ኣቸው ተቀይሯል። እዚህ አሁን ይህንን nature ነው። ይህ እኮ ጸጋ ትምህርት እኮ በጣም dynamic ነው guys፣ በጣም dynamic ነው። ይሄ ጸጋ ብለን የምነው ስለ church የምንማር ማንድዬ we have to learn ማለት ነው። በጣም dig ነው የምናደርገው። ይሄ በቃ ለ church standard የሆነ ትምህርት ነው። እኛን የሚመጥነን የእግዚአብሔር ልጅ የኢየሱስ እውነት። ያ መርከብ እንግዲህ ኢየሱስ እንደሆነ ጴጥሮስ ነግሮናል አይደለም እንዴ? አድኖናል ይላል ያ መርከቡ። So ያዳነን ውሃው ሳይሆን መርከቡ ነው። ልድገመው፣ ያዳነን ውሃው አይደለም መርከቡ ነው። መርከቡ እስካልገባን ውሃው ያጠፋን ነበረ። ምክንያቱም ውሃው ያጠፋቸው ሰዎች አሉ። So ያዳናቸው ምኑ ነው? መርከቡ። So ጥምቀቱ ሳይሆን ኢየሱስ ነው የሚያድናቸው። Okay፣ ክብር ሁሉ ለኢየሱስ ይሁን። So ምን እያለን ያለ ነው? ምን እያለን ያለ ነው? ልበ ሰፊዎች፣ የውስጥ መለወጦች። ጳውሎስን ማን ነው ሳኦልን እንደ ጳውሎስ የሚያይ ልብ ይኑራችሁ። ሌባውን Like ገብቷችኋል? የመቀየር capacity ጸጋው አለው ብላችሁ እመኑ። አገኛችሁ? እመኑት። ልብ ሰፊ ሆኑ። ዓለምን ያተራመሰ ሌባ ወንበዴ በወንጌል ያተራምሳል የሚል ልብ ይኖራችሁ። ለመቀበል background checking አይደለም፣ ልብ ነው የሚያስፈልገው። In the New Testament, in the church life ማለት። Are you with me, guys? Background checking ለ FBI ነው የሚያስፈልገው። የልብ ስፋት ግን ለ church ነው የሚያስፈልገው። ጳውሎስ አይገርማችሁም? እቺ ፊልሞና ላይ አይታችኋል። ሰርቆ እንኳን ከሆነ ከፍልሃለሁ አለው እኮ፣ እሰጥሃለሁ፣ ሙሉ ዋጋውን ከፍልሃለሁ አለው። ችግር የለም ተወው፣ እኔ በደንብ እከፍላለሁ አለ። ብዙ አወራው guys፣ ወይ ክብር ለኢየሱስ። Okay ናኦሚ፣ አቤኔር እንጨርስ።
አንድ ነገር ልበል ፓስተር፣ ታውቃለህ ወንጌል እኔ በጣም የጳውሎስን፣ ይቅርታ ነው፣ የጳውሎስን ሕይወት ሳስበው አንዳንድ ጊዜ ራሴ በጣም ይገርማል። ታውቃለህ life ኤን ነግሬሃለሁ፣ እንዴት ከምን አይነት ህይወት ውስጥ መጥቼ ኢየሱስ እሷ ናት አይደለችም እሷን የምትመስል ናት እንጂ እሷማ ሞታለች ተብዬ still እንደ ሞትኩ ነው የሚታወቀው። እና ግን አሁን ኢየሱስ ኢየሱስ ላይ በቃ እሷ የምትመስል ናት ነው የሚባለው። Even እስካሁን ድረስ አንዳንድ ሰው እንደ ራሴ እኔ ስላቸው ከመቼው ከየት መጥተሽ ወንጌል ሰባኪ ሆኝ ኢየሱስን የምትናገር ከየት በቃ እና በቃ የእግዚአብሔር መንፈስ እኔ አመፀኞቹን፣ አሳዳጆቹን፣ ዱርዮችን ሰብስቦ ቅይር አድርጎ በቃ ሁሉን ጥለህ እንድትከተለው ያደርጋል። እና የጳውሎስ ህይወት እኔ በጣም ሁልጊዜ encourage ያደርገኛል። በቃ የመንፈስ ቅዱስ ኃይል፣ የእግዚአብሔር ፍቅር፣ ርህራሄው ደግሞ በቃ የማይገባንን በቃ እንደሚገባን አድርጎ ቆጥሮ ለራሱ ዕቃ አድርጎ ሲጠቀምብን በጣም ነው የሚገርመኝና ልባችን መስፋት አለብን። ሁላችን ብንናገር ከየት እንደመጣን አሁን ክርስቶስ በቃ እኔን ያዳነበትን እኔን የወደደበትን ፍቅር ሳስብ የማይለወጥ ሰው የለም ብዬ ጊዜ ነው እንጂ ሁሉም ሰው ጌታን እንደ አንድ ቀን ሲነኩ ይቀበላሉ ብዬ ነው የማምነው። እና አሁን በፊት በቃ ሰው ጌታ እንዲቀበል በጣም እንትን እል ነበር። እና አሁን ግን ተውኩኝ፣ እናገራለሁ፣ ልባቸውን የሚለውጥ መንፈስ ቅዱስ ነው። እኔን ወይም እኔም ብለው ወይም የሆነ ሰው ብለው ወይም ቸርቹን እንደው እንትኑን አይተው መጥተው የሆነ ሰዓት back ቢያደርጉ ይሄ ኪሳራ ነው። ግን ገብቷቸው እንደኔ ተነክተው ከመጡ በእሳት ውስጥ እያለፉ ኢየሱስ ጌታ ነው ይላሉ። ያላቸውን ነገር በሙሉ ጥለው መጥተው በቃ ከጌታ ጋር እግሩ ስር ቁጭ ሲሉ ያለው ሐሴት፣ ያለው ደስታ፣ ያለው እርካታ። ምክንያቱም እኔ እርካታ ፍለጋ ብዙ ነገር አደርግ ነበረ። አንድ ቀንም በማደርገው ነገር ረክቼም አላቅም። ግን በጌታ ጌታ ግን ሲያገኘኝ ልቤን ሲለውጠው ግን እርፍ አልኩኝ። በቃ ማልቀሻ እንኳ ታጣለህ እኮ አንዳንድ ጊዜ ለሰው ነግረህ ሁልጊዜ ሰው እፍ በቃ ብሎ ይሰለቻል። ጌታ ግን ሁልጊዜ መተህ እግሩ ስር ስታለቅስ በቃሽ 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 አይልምና ጌታ ፍቅር ነው። በቃ እግዚአብሔር ፍቅር ነው። በእውነት ጌታ ምን አይነት እኔን የለወጠ እግዚአብሔር የማይለወጥ ሰው የለም ብዬ አላምንም። ግን ተራቸው ጊዜያቸው ያን ደግሞ ይለወጣሉ ብለን መመስከር አለብን፣ መናገር አለብን። ኢየሱስን እኛ በህይወታችን ማንጸባረቅ አለብን። እኔ ቤተሰቤ background እንዳለ እስላም ነው። እኔ ደግሞ በጣም ከአስቸጋሪ ህይወት ውስጥ ነው የወጣሁት። አንድ ቀን መሰክራለሁ። እና አሁን ግን በቃ በጌታ ሐሴት አድርጌ ብዙ ሰው እንደውም አያምነኝም ነበረ። በቃ ይቺ ለማጭበርበር ነው ወይም ሰዎችን ለማጥመድ ነው የምትመጣው church ምናምን ይሉኝ ነበርና እኔ ግን በእውነት ተለውጫለሁ እኮ፣ የእውነት ተለውጬ በጌታ ፍቅር በቃ የሆነ አጋፔው ፍቅር ይዞኛል ታውቃለህ። ምንም ነገር አልሰማም እና ግን ይሄ physically ነገር ገና ስላልተለወጠ ለብሳለሁ ምናምን ነገር እና አንዳንዴ ስመጣ ከዛ ውስጥ አንዱን ሰው ለማጥመድ መመጣ ይመስላቸዋልና እኔ በቃ ምንም አላውቅም። እና አንድ ቀን እንደዚህ እንደዚህ ሲል ኧረ በእናትህ እኔ ተለውጫለሁ እኔ ራሴ ነኝ ስለው እና ጌታ አሁን ጳውሎስም የፈሩት ለምንድን ነው? ስም አለው፣ ገዳይ የሚል ስም አለው፣ አሳዳጅ የሚል ስም አለው። ደማስቆ ላይ መለወጡን እነሱ አልሰሙም። ያሳድድ የነበረው ወንጌል ያንን ስለዛ መከራ መቀበሉን አቅማዶ የተባሉት አልደረሳቸውም። ግን በቃ የበርናባስ ፍቅር እንዳልከው ልበሰፊነቱ wow አልኩ። ለምንድን ነው እኛ እንደዚህ መሆን ያልቻልነው? ሳምንት ሙሉ ይሄንን በቃ ሳስብ ነበረ። ለምን ነው እንደ በርናባስ መሆን ያልቻልነው? At least በቃ ከክርስቶስ ፍቅር ተካፍለናል። የባህሪው የመለኮታዊ ባህሪው ተካፋይ ፍቅሩን አካፍሎናል። ቸርነቱን በጎነቱን ያካፍል at least ለምንድን ነው መገለጥ በዛ መኖር ያቃተን? ይሄ በጣም ውስጤን በጣም ይዞ ነበርና አሁንም ድልድይ እንሁን።
በቃ ክርስቶስ ድልድይ ከማፍረስ በቃ ድልድይ ሁነን at least ሰዎች ይሻገሩ፣ ሰዎች ህብረታቸው ይጠንክር፣ ሰዎች ወደ ፍቅር ወደ አንድነት ይምጡና በዚህ እግዚአብሔር ይባርከን። በእውነት የምንማረውን ነገር ዝም ብለን እየሰማን ከምንደፋው ድልድይ እንሁን ለምንም ነገር፣ ለፓስተሮቻችን ድልድይ እንሁን፣ ለህብረት መጠንከር ድልድይ እንሁን፣ ለአካሉ መታነጽ እግዚአብሔር ድልድይ ያድርገን። ፓስተር የሰው ሪች ለማለት ነው።
አሁንም ነካካሽኝ። እንትን አልገረማችሁ? በእውነት ዛሬ ተሞልተሻል። እንትን አልገረማችሁ? ጌታ ደማስቆ ላይ እንደተገለጠ ለነ ጴጥሮስ አልነገራቸውም። ጌታ መዳናችሁን አይናገርም። የህይወት መለወጣችሁን ራሳችሁ ነው የምትመሰክሩት። በየትኛውም መንገድ መዳናችሁ ለእናንተ ይነግርና መለወጣችሁን እናንተ ናችሁ የምታወሩት በህይወት style ኣችሁ። ወንድሞች መዳናችሁን አያውቁም መለወጣችሁን እንጂ። ለዚህ ነው time ለወንድሞች የሚያስፈልግ wide መሆን ያለብን። We have to give them time ለሰዎች ማለት ነው። ከዛ ጌታ እንትና ዲሞክራት አይደለማ ጌታ ኢየሱስ እንትን ምንድን ነው ብር ነው የምትሉት ነገር ይሄ የሆነ peace ልፍጠር በጉባኤ መካከል ብሎ አይ ተገልጬለታለሁ በብርሃን መትቼ ጥየው አይኑ ተገዝቶ አይልም ጌታ። አንተ እኔ አድናለሁ አንተ በህይወት ተገለጥ ብሎ ነው የሚለቅ። ለዚህ ነው ቅዱሳን ጋር ከባድ ልብ ሰፊ መሆን ያለብን። መዳን ለአንተ ነው የሚረጋገጠው። ህይወት ለቅዱሳን ነው የሚረጋገጠው። ለዚህ ነው ቅድም ያለው ወንድሞች በነገራችን ላይ ወንድምህ ቢበድልን ያለው እንጂ አሕዛብ ቢበድልህ አላለም። ወንድምነትን እግዚአብሔር ነው recognize ያደረገልህ። እሱ ግን recognize እንዲያደርግልህ በፍቅር ነው መገለጥ ያለብህ አይደል? Like ፈተና እሳት ውስጥ እንደገባ ወርቅ ተጣርቶ የሚወጣው። አሁን መጽሐፍ ቅዱስ ምንድን ነው የሚለው? ቤዝዬ፣ መጽሐፍ ቅዱስ ነው የሚለው የእግዚአብሔር ልጆች እንደሆነ መንፈስ ቅዱስ ለመንፈሳችን ይመሰክራል አይደል? ለምናችን ነው የሚለው፣ ለመንፈሳቸው አይልም። ልጅነት በሌላ ሰው prove አይደረግም፣ የልጅነት ህይወት እንጂ። Okay፣ አንድ ልመርቅላችሁ። ኢየሱስ የእግዚአብሔር ልጅ እንደሆነ ጥያቄ የለው። ለመቶ አለቃው ግን የእግዚአብሔር ልጅነቱ የተገለጠው መስቀል ላይ ሆኖ ዝም ማለቱ ነው። ትዝ ይላችኋል። በስማራ መቶ አለቃው ይከተለው ነበር አደለ? ያ ሮማዊ እና አስገብቶለት በስማር ብሎ የሚያደርጉትን አያውቁምና ይቅር በላቸው ሲል ይሄ የእግዚአብሔር ልጅ ነው አለ። ልጅነት በሞት ይረጋገጣል። ይታያችኋል። የእግዚአብሔር ልጅነት በ life style፣ በተጨመቃችሁበት መጨመቅ፣ ይቅር በምትሉበት ፍቅር የሚገለጥ ነው እንጂ በልሳን አይገለጥም። ምን አሜን it's so funny ገብቷችኋል። እንዴት ልጅነት መስቀል ላይ ይረጋገጣል? አንዳንዴ ታውቃላችሁ፣ መስቀል ላይ ካልወጣችሁ አያምኗችሁም። አይደለ? Let's be practical ጴንጤ፣ okay, let's be practical። ጌታ እንዲህ እንበል። ቆይ አሁን አንድ ሰው መጥቶ እዚህ ጋር ስድብ አድርጎኝ ቢወጣ እኔ የእግዚአብሔር ልጅ መሆኑን ላረጋግጥ እችላለሁ? ግን እኮ የእግዚአብሔር ልጅ ሊሆን ይችላል ሙልጭ አድርጎ ሰድቦኝ። ምክንያቱም አንዳንዴ bad day ስላለ ማለት ነው። ቀኑ መጥፎ ነው፣ ወይ ከሚስቱ ጋር ተጣልተዋል ገብቷል፣ ወይ IRS አነጫንጮታል፣ ወይ ፓስተሩ በጥፊ ጠፍጥፎታል። Okay፣ መጥቶ እኔን ሰደበኝ። ተግባባችኋል። እኔ ግን ምንድን ነው ብለው ይሄ ጴንጤ አይደለም ብዬ ልጅ አይደለም ነው የምለው። በእሱ reaction የኔ የእሱ ልጅ አለመሆንን ነው ማረጋግጥለት። ልጅነቱን ግን እኔ አልኩም አላልኩም ልጅ ነው እሱ እኮ እሱ ይዟል። የእሱ ልጅነት የሚረጋገጠው በራሱ መንፈስ እንጂ በእኔ አይደለም። አየት አሁን ሳሚዬ you better see እና አሁን ሊጀምር ነው ገና አላገለግል። So አሁን ምንድን ነው የሚሆነው? So አሁን አንዳንዴ መስቀል ተሸክማችሁ እየሄዳችሁም ላይረጋገጥ ይችላል። ወይኔ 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 እያላችሁ አይ ጀሱ አሁን ይጥለዋል መስቀሉን እየተባለ አይ አሁን ይጥለዋል እያላችሁ እየሄዳችሁ እኮ ነው እናንተ ደም በደም ሆናችሁ ገብቷችኋል። ድቅቅ እያላችሁ ከዛ በኋላ እየሄዳችሁ ድቅቅ፣ ኧረ ጌታው የለም። አረ ኢየሱስ እንደዛ ነው የሆነው። ወደ ቀራኒዮ ሲወጣ እየተንደፋደፈ እንደውም አልቻለም እኮ ትዝ ይላችኋል። የሚያግዘው ተሰጥቶታል። አንዳንዴ መስቀልን የሚያግዛችሁ ሰው እግዚአብሔር ያምጣላችሁ። For your surprise ዘመድ አያግዛችሁም። በነገራችን ላይ ይህ ኢየሱስን ያገዘው ሰውዬ መስቀሉን ያገዘው ማን ነው ታውቃላችሁ? ሶርያዊ ነው አይደል? እኛ አፍሪካውያኖች አልገደልንም ትላለህ በዚህ ውስጥ። Anyways, okay, so anyways, so አሁን የኢየሱስን አንዳንዴ ዘመድ የማይጠጋ መስቀሉ ለመሸከም ስለማያውቅ አይደለም። ልጅነትህን የሚረጋገጥበት አንደኛው መንገድ ለአንተ የማታውቀው አካል መጥቶ ሲያገዘ ነው። በጣም አደለ ቋንቋ የማያውቅ የራስ ያልሆነ እስራዊ Jew ያልሆነ ደቀ መዝሙር ያልሆነ እኮ ሰውዬ ነው መጥቶ መስቀሉን የረዳው የተሸከመለት። Are you with me, guys? ገብቷል። So አሁን እንትኑን ጉዞን እንቀጥል። So ኢየሱስ በጣም እየወደቀ እየተነሳ ከኔ ጋር ና አብዬ ከኔ ጋር yeah ከዛ በቃ ኢየሱስ ያ ሁሉ ዋጋ እየከፈለ እየመቱት መጽሐፉ ሲናገር ሊታረድ እንደሚነዳ በግ በሸላቶቹ ፊት ለፊት ዝም እንደሚል አፉን አልከፈተም። ምን ማለት ነው? ኢየሱስ አልተናገረም፣ እንዲህ እንኳን አላለም። ታግሷል መስቀሉን ተሸክሞ ሲሄድ። አሁንም prove አልተደረገም የእግዚአብሔር ልጅነቱ። አንዳንዴ ተፈተናችሁ አታውቁም? The maximum ህይወታችሁን አሳይቷችሁ ሰዎች ሳይቀበሏችሁ ሲቀር መጨረሻ እያዩአችሁ መስቀል ተሸክማችሁ እየሄዳችሁ አፋችሁን ሳትከፍቱ ጸጥ ብላችሁ እያገለገላችሁ prove አያደርግም። አንተ እንደውም ሳይ ሙስሊም ትመስለኛለህ ይልሃል። በልሳን እየጸለይክ ራባሻ እያልክ አይ አይመስለኝም፣ መስቀሉን ተሸከመ። እኔ እኮ ለጌታ ብዬ ነው የተሰደድኩት። ኧረ ለጌታ ባልሆን እኮ ስንት ምጠብሰው አለ እዚህ ጋር ምን እያልክ ሄደ ብስኩት ጥበስ። እንደውም ሲያይ አንተ ነጋዴ ነው የምትመስለው ይላል ማለት ብሏችሁ አቅም like ሳይ እንደውም አንተ እንደውም የጌታ ብለውኝ ያውቃሉ። ነግሬያቸዋል። ሙስሊም አይድንም ያለኝ ሰው አለ። እንደዛ ድካም ውስጥ እያላባችሁ ስለ ኢየሱስ ነው የሁሉ ዋጋ የከፈሉክ ብላችሁ ኢየሱስ መስቀል እየሄደ አላመኑትም። እየሄደ አላመኑትም። ሄደ አላመኑትም። ወጣ አላመኑትም። ወጥቶ መስቀል ላይ እንዲህ አለ ጌታ ኢየሱስ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንደዚህ ይላል መጽሐፉ ሲናገር ነፍሱን አሳልፎ ሰጠ ይላል እና ሰማይ ጠቆረ ወዲያው። መቶ አለቃው ይሄስ የእግዚአብሔር ልጅ ነው አለ። እኔ ልንገራችሁ፣ አንዳንዴ እስክትጨርሱ ድረስ የሚጠብቁ ሰዎች አሉ፣ የሚከታተሏችሁ። በነገራችን ላይ ዘጋቢው ተከትሉ ተከተለው አይልም። መቶ አለቃውን መጨረሻ ላይ ነው ያጋለጠው። መቶ አለቃውም ብሎ ነው ያወጣው። ስሙኝ፣ አንድ ሰው እንደሚከተላችሁ ታውቃላችሁ። ትዕግስታችሁ አታውቁም፣ ግን somebody እየተከታተላችሁ ነው። በ social media ይከታተላችኋል። Lifestyle ኣችሁ የሆነ ሰው ይከታተላችኋል። ልጅነታችሁ የሚረጋገጠው ግን ለዛ ሰውዬ መስቀል ላይ ስትወጡ ብቻ ነው። እና እየሰማ ሰምተሽኛል? ናይ አያምኑም እኮ ጌታ ፀጉሩን እንዲያስሩ ምናምን ነገር ገብቶሃል። እነ እንትና እነ ኪኪ እነ ሱዚ እነ ጭጭ ምናምን አሁን እኮ ኧረ እሱ በጌታ ኧረ ይመጣል እንጠብቀዋለን ብሎ እኮ ሜረዋል። ኢኖረምሴ ስትሰቀል ነው ምዳንክ የሚሉ ሙተት ብለህ ነፍስ ሲጠፋ በጌታ ነበር አሉ። አትለወጣቸው በእነዚህ ሰዎች፣ you will never change them። አዎ። ሲወጡም ስምዖን የተባለው የቀሬና ሰው ያገኘው፣ እርሱም መስቀሉን ተሸክሞ ዘንድ አስገደዱት። ያ አሜን። እና አይ በእውነት እግዚአብሔር ምስክር፣ ብዙ ጊዜ የምንሞኘው ነገር አለ። ካልጨረስን የማያምኑን ሰዎች አሉ። አትለውጧቸው። ስለተለወጣችሁ የማያምኗችሁ ሰዎች ስትሰቀሉ ብቻ የሚገባቸው።
የሚያደርጉትን አያውቁምና ይቅር በላቸው እስክትሉ ድረስ የማይቀበሏችሁ ሰዎች አሉ። እኔ እኮ ሊያጥብ ነው የመጣው ብለውኛል church ላይ እያለቀስኩ ጌታ ኢየሱስ እያልኩ እያለቀስኩ የዛሬ 26 ዓመት ነው ማልቀስ የጀመርኩት። ጌታ encounter ካረገኝ ጀምሮ አልቃሻ ነኝ። እልልልልል እያል ሲል ማንን ሊያጥብ ነው? እዩት እስቲ የቱን ነው ያየው? የትኛውን ነው ሊያነሳው? ላሸበሽብ ጎንበስ ሲል ዕቃ ሊያነሳ ነው ሲሉኝ፣ ከፍ ሊል ሲል እንትን አምፖሉ ሊፈታ ነው ሲሉኝ፣ እንደዚህ እጄን እንዲዘርግቼ ኧረ ኢየሱስ ስል ኪስ ሊገባ ነው ሲሉኝ፣ የት ሽንት ቤት ሲል ምኑን ሊፈታው ነው ሲሉኝ፣ ጌታ አልቻለም እኮ መላወስ አልቻለም። Friend መላወስ ከለከሉን። አይ ጴንጤ ደግሞ የዛን ጊዜ ገብቷል እምልህ እህቶች ብዙ የሉም በእኛ ጊዜ እና በእናንተ ጊዜ ነው። የኛ የቷን ሊጠብስ ነውም ሲል እኛ ጥለን ደክሞን የመጣ ነው። አረ friend ተወን እባክህ ቆበል ምንድነው የምታብሰው? እንዲህ እንደ ኩኪ ምናምን ያሉት እኮ እዛ ናችሁ ትላለህ ቆመ እና አንድ ቀን ረሃብ በረሃብ ሆነ ከኋላ ሱሪ የተቀደደ ማለት በወንጌል ምክንያት ምበላው አጥቼ በጌታ ነው አሉኝ። የዛን ጊዜ ከኋላ ጊዜ ሲቀደድ መቀመጫ የተለቆ እየተንጀላጀልኩ ሲሄድ አሁን ለጌታ ብሎ ዋጋ ከፈለ በጌታ ነው አሉኝ። እንዲህ አይነት ማህበረሰብ ውስጥ ቁጭ ብለህ ያለ አማራጭ ከመስቀል ወደኋላ እንዳትል ነው። ገስግስ። They don't believe, don't try to change them. You have to change your life. ጌታ ምስክሬ ነው የምላችሁ። Yeah, I'm talking to you. Yes, you. Don't try to convince them. የእውነቴን እኮ ነው የምላችሁ። ታውቃላችሁ፣ እኔ እኮ በጣም ይወድቃል ብለው እየነገሯችሁ ስትወድቁ ይኸው ብለናል የሚሉ ድንቅ እኮ አገልጋዮች አሉ። ይኸው ሳየው ይሄ ልጅ አይቆምም የሚሉ አገልጋዮች አሉ፣ ፓስተሮች። ይሄ ልጅ እየተንቀዠቀዠ ነው፣ ስትወድቅ ይሄው ብለናል። ታዲያ አሟርተ ላይወድቅ ነው ወይ ጎበዝ? ከኔ ጋር ናችሁ? So ምንድን ነው መሆን ያለብን? ልበሰፊ በርናባስን ነው መሆን ያለብን። 13 መጽሐፍ እንዲጽፍ እባካችሁ ልቀቁት። እዚህ ውስጥ ያላችሁ ቅዱሳን በቤተሰቦቻችሁ፣ በጓደኞቻችሁ፣ በ church ያላ ባል ሚስት ያላችሁ ሰዎች ልባችሁን wide አድርጉ፣ ክፈቱና ይቀየራል በሉ። ክብር ለኢየሱስ ይሁን። እንደውም ሳየው ይህ ሰውዬ destiny ው powerful ነው። ለምን ስትሉ አንደኛ ቆሮንቶስ ምዕራፍ 1 ላይ ድንቅ ቃል አለ እኮ። ስሙ ስሙ፣ በጣም ድንቅ ቃል አለ። እስቲ መጠራታችሁን ተመልከቱ የሚል ቃል አይታችኋል? ምንድን ነው የሚል? እስቲ መጠራታችሁ ሊያወርዳቸው እኮ ሲል ነው። በነገራችን ላይ ለቆሮንቶስ ሰዎች እስቲ መጠራታችሁን ተመልከቱ ያለው የተንበሻበሸ የጸጋ ስጦታ ስላላቸው ነው። በጣም ድንቅ የሆነ ጸጋ ስጦታዎች አላቸው። ወርቅ ግን ሊመታቸው ሲል እስቲ መጠራታችሁ በቃ ጠቢባን የሆኑ እኮ ብዙዎች ነበሩ ይላቸዋል አይደል? አያላን እናንተን ግን እግዚአብሔር ጠቢባንን ምን ይዘንድ ያሳፍር ዘንድ የዓለምን ምናምንቴ የሆነውን ነገር መረጠ። ምን እያላቸው ነው ጳውሎስ? እናንተ ምናምንቴ ናችሁ፣ ጠቢባን አይደላችሁም እያላቸው ናቸው። መጠራታችሁን ተመልከቱ። አዋቂዎች አሉ ካላቸው አዋቂ አይደላችሁም እያላቸው ነው ያለው። በነገራችን ላይ የተቀባ ሰው ስታገኙ በጣም ደነዝ ነው ማለት ነው። እግዚአብሔር የቀባው ካልተቀባው ስለማይሰራ ነው አይምሮ። አሜን በሉስ lawyer ኡ እስኪ አሜን በል በደንብ። ጌታ ጌታ። እኔ የተቀቡ ሰዎች unique ይመስላችኋል ህዝቡ፣ እንዳትሳሳቱ። የተቀባ ሰው ካያችሁ ጭንቅላቱ ስለማይሰራ ይሄ ሰውዬ ካልቀባሁት አይንቀሳቀስም ብሎ ነው የቀባል። እንደኔ አይነቱ እኮ ዘልዛላ ጌታ ካልቀባሁት አይጠቅምም ብሎ ነው የቀባኝ ጌታ። እንዴ ከምጠቅም ከሆነማ እግዚአብሔር እኮ አይጠራም ነበር፣ እዛው ትሰራል። እግዚአብሔር የተቀቡ ሰዎችን ካያችሁ የወደቁ ናቸው ማለት ነው። ካልወደቀ አነሳም። እንዲህ ይሉኛል፣ ኢየሱስ እንዴት ተገለጠልህ ሲሉኝ ደነዝ ስለሆንኩ ጌታን እውነቴን ነው የምላችሁ፣ ደነዝ ስለሆንኩ ወንጌል አይገባኝም፣ ሀባብ ጭንቅላት ስለሆንኩ ነው ጌታ የተገለጠልህ። ያለበለዚያ አልጠቅምም ነበር።
ዛሬ ስድብ መጣ። እንዲህ ካልተሰዳደብን የጌታን ልክ አናየውም። በደንብ ነው የምሰድብ። በደንብ አድርጌ እና የተቀባው የእግዚአብሔር ሰው ነኝ ይላል። ድንጋይ ራስ ስለሆንክ ነው የተቀባው። እንደ የምጠቅም ከሆነ እንኳ አትቀባም ነበር። እዛው ይሰራብህ ነበር። At least እኮ ሰው talent አለው። እኔ እኮ ምን talent አለኝ? እኔ እኮ በቃ ውሻ እኮ በጨው ላይ አይልሰኝም። ጌታ እግዚአብሔር ምስክሬ ነው። እኔ እኮ ለጓደኝነት እኮ ሰው አይፈልገኝም። እንዲህ ሰው friend ሊሆን እኮ የሚፈልገኝ ሰው አይደለም። በ17 ዓመት ግምት ያልኩት እኮ ሰው ነበርኩ። ከኔም በ10 ዓመቴ ነው እርኩሰት የጀመርኩት። እንዴት እኔን ሰው ይፈልገኛል? He just came እኮ ባይነካኝ አልጠቅም እና አገልጋይ ነኝ ብሎ የሚያካብዱላ brand ልብስ ካለበት ከሆነ ባይቀባ ምን ልትሆን ነበረ? አመዳ እንዲህ ምን አይነት ነው? ምን እዚህ ያካበደ? አንዳንድ ዘማሪዎች እኔ ጎሮሮ ይሰነጠቃል አላስመልክ የሚል፣ ይህን አንቺም 00 ነበር ምዘፍ ነው ጌታ ባይጠራ ግጥም የለ ታስታውቃለህ። ፊትህን ሳይ እዚህም መጻፍ አትችልም። እንኳን አንተ ተቀበይ ነው የምልህ። አንተን እንደውም ሳይ ተቀበል ነው የምትለው። ጠጅ ቤት ጠላ ቤት ሄደ ምን አይነቱ ነው ምናምን ያለው አንዳንዱ ጌታ ግጥም አይጽፍም። በሰባኪ እኮ ነው ግጥም የሚቀበለው። አንዱ እኮ ነው የታረደው በግ ምናምን ብሎ ዘምሮ አንድ ቀን አልዬ ይሄ ነገር Bible ውስጥ አለው ያለኝ፣ የታረደ በግ ብሎ ዘምሮ ይሄ ነገር Bible ውስጥ እና ጌታ ምን ብሎ እየተቀበለ አንዳንዱ ግጥም ሁላና ጌታ ቤት መጥቶ ይኮራል። እኔ ድምፄ አንደኛ ጌታ አየሩ ላይ ያስቀምጦኛል ምናምን ይላል። ከአየር ያውርደ መድኃኒዓለም። ምን አይነቱ ነው መድኃኒዓለም? እና አታካብዱ በጌታ። ተቀባን ካላችሁ በቃ ደርቃችኋል ማለት ነው። አይመስልም አብዬ? እንዲህማ ጨርቅ መሆን አለብን። ጌታ ይመስገን አንወጣም። እንዲህማ ጌታ እንዲህ ነው ብስብስ አድርጎ ያወርደን። እኔ ደግሞ ጌታ የጠራኝ ለእናንተ እኮ ነው። እኔ ለእናንተ ነው የጠራኝ። በደንብ ነው ማጥባችሁ። ጌታ ይመስገን። ከእስልምና ከሶማሌ ቤት ጠርቶኝ ጌታ ክብር ለኢየሱስ ይሁን። ጌታ አንዱ ነግራችኋለሁ፣ ስም ጠራለሁ አለኝ። በትንቢት ስም ጠራለሁ፣ እድሜ ጠራለሁ ምናምን ጠራለሁ። ምን ችግር አለ? እኔ እኮ እድሜን ያለማወቅ ችግር አለ የሌለብኝ። እኔ እኮ ምን እንደምሰራ ነው ግራ የገባኝ። የኔን እድሜ ነገርከኝ አለቀ። እኔ እሱን አውቀዋለሁ፣ ግን ያልገባኝ ነገር ምን መሰለ፣ መቼ እንደምትሞትና ምን እንደምሰራ አላውቅም ነበር። Anyways ወጥቶ እግዚአብሔር ይስጠው በ102 ዓመት ትሞታለህ አለኝ። እዛ አሜን አልኩ። ግን ትንሽዬ እንትን አለ፣ ተንፈራገጠ። ሐራባ ራባ ሻራ ዞረ ዘለለ ምናምን ምናምን አለና ከዛ ግራ ገባኝ። ይህ ሰውዬ ከኪሱ እያወጣ ነው። አስደንቃችኋለሁ፣ ዛሬ በቃ በጣም surprise ነው ማድረጋችሁ ምናምን እያለ ነው የሚተነብየው። ስሙኝ በደንብ አድርጋችሁ። ከዛ በቃ ዛሬ በቃ ጉድ ነው የሚሆነው አለ። ያው እንደምንም ብሎ የምሞትበትን ቀን ነገረኝ። እግዚአብሔር ያውቃል። ከዛ ግን ዝም ብዬ ጌታ ሆይ ኧረ ይሄ ሰውዬ እኮ ጌታ ነው፣ የጌታ ፊት ነው የምላችሁ። ይህ ኧረ ሰውዬ እኮ እኛ ልባችን ሊፈነዳ ነው፣ አካብዶ ጨረሰን። ጌታ ችግሩ ምንድን ነው የዚህ ሰውዬ ስለው ሚስቱን ትላንት ፈቷል አለኝ ጌታ። እና በጣም የሚገርማችሁ ነገር ልንገራችሁ፣ ጭንቀት ውስጥ ነው ያለው። ጭንቅላቱን በውሃ አጠበው አለኝ ጌታ። እና I'll heal him, that boy። እና ቁጭ ብዬ ጉባኤ መካከል ወይ ይሄ የሚያፈራግጥ እውነት እኔ አንዳንድ አገልጋዮች ር ሲሉ ጌታ ወይ ይህኔ ዱቤ ተከልክሏል ወይ በቃ የሆነ ነገርማ ተፈጥሮበታል ትላለህ። በተለይ ተቀደሱ ካለ ወይ ማታ ሰርቷል ወይ ሊሰራ አስቧል ማለት ነው። ናኦሚ ወሰዱ እንዴ? ደውለውልህ okay አለ አንገታችሁ ይበጠሳል ካለ እሱ እኮ የመበጠሱ አይቀርም አይደል? እንደዚህ ሲነጫነጭ ሰው ተቀደሱ እግዚአብሔር ይቀስፋችኋል ምናምን ይላል። እሱ አራተኛ ስላሴ ሆነ ይመስሏል፣ ነገ የማይሰራ ይመስሏል ማለት ነው።
እና እኔ የሚያሳዝነኝ ይህ ሰውዬ ወይ trauma ውስጥ ነው ያለው፣ ምን ውስጥ ነው ያለው? ምክንያቱም ጌታ እንኳን እንደዚህ አላለም አይደል? ሰውዬ ከዚህ በላይ ታስደበድቡኛላችሁ፣ ደብዳቤ እንዲጻፍብኝ እያሸተትኩ ነው እና እዚህ ጋር ልገላገል። ተባረኩ፣ ወዳችኋለሁ። አቢናዬ አንተ ቀጥል እና እንጨርስ። Reflect አድርግ።
ጌታ ይባረክ። እሺ፣ በጣም ብዙ ስለቀረልኝ reflect ማድረግ አለብኝ። በጣም በቤተ ክርስቲያን ውስጥ እንደቆየ ሰው በመንገድ አንተ ስታስተምር እኔም ስህተት የነበሩ ነገሮችን እያየው ስለነበረ እንደገና ሌሎች ስህተትም የነበሩ ነገሮችን እያየው እየተማርኩኝ ነበር። በእርግጥ በትክክል እና ይሄን ትምህርት በጣም seriously ነው የምወስደው። ምክንያቱም እናገለግላለን ስንል ማገልገልን ብቻ ሳይሆን ራሱ ጌታ ኢየሱስ ክርስቶስን ጣልቃ አስገብተን አብረን ሰራተኛ እንደሆንን አስበን የእግዚአብሔርን ሐሳብ፣ የእግዚአብሔርን ቃል፣ የእግዚአብሔርን ድምፅ ይዘን ነው ወደ ሰው የምንሄደው። እና ይሄ በጣም መሰረታዊ የሆነ፣ እንዲያውም በጣም አሁን እንደዚህ ስለቀረበልን ነው እንጂ በጣም ዋጋ ከፍለን ልንወስደው፣ ራሳችንን ልናቆምበት፣ መልሰን ልንቆምበት፣ በቃ መልሰን ልንሰራበት የሚገባ ትምህርት ነው እና በጣም ብዙ ነገር ቀርቶልኛል ፓስተርዬ። ያው መጨረሻ ላይ እያሳከኝ ስለነበረ ነው። እና ቤተ ክርስቲያን head office ዋ በአብ ቀኝ ነው በሚለው ሀሳብ በጣም ተነክቼ ነው፣ በዛ ነው የምጀምረው። እና ቤተክርስቲያን head office ዋ በአብ ቀኝ ነው፣ ከወጣችበት ወይም ደግሞ ጌታ ኢየሱስ ካለበት ከእሱ አካል ውስጥ የወጣች ስለሆነ በዛ ነው ያለችው። ስለዚህ ማንም head ሊሆናት አይችልም። እኔ ነኝ ሊል አይችልም። የማንም ቤተክርስቲያን የለም ማለት ነው። ስለዚህ የገሌ የምንለው ቤተክርስቲያን፣ በስም ልንጠራው በሰው ስም የሚጠራ ቤተክርስቲያን የለም ማለት ነው። አሁን በጠቅላላው ስናስቀምጠው ቤተክርስቲያን ራሷ የወጣችበት አካል ነው የሚጠየቀው፣ ያ አካል ነው ባለቤቷ ማለት ነው። እና የአካል ደግሞ ማንነቱ ደግሞ የሚታጣው ራሱ ሲቆረጥ ነው። ስለዚህ ቤተክርስቲያን በላይ ራሷ እሱ እስከሆነ ድረስ ማንነቷን ማጣት አትችልም። የተለያየ ነገር ላይዋ ላይ ሊታይ ይችላል፣ ግን ማንነቷን ግን ማንም ሊነካው ማንም ሊያሳጣት አይችልም። እና ምን አልክ መሰለ፣ ኢየሱስ ነው ለመጀመሪያ ጊዜ ቤተ ክርስቲያኔን ብሎ የጠራት። እና that is በጣም ሙሉ የባለ ownership እንዳለ አሁን እየሰበሰብን ከምድር ላይ መስጠት አለብን። አሁን እያስለቀክ ነው ፓስተርዬ። አሁን ከምድር ከሰዎች እጅ ናኦሜን ወይ ራሄልን ተቀብሎ ሲያገለግልና በእነሱ ጸጋ ደግሞ እሱ ሲጠቀም የሚሆነው ምንድነው? እኔ እሞታለሁኝ፣ በመካከላችን ደግሞ ክርስቶስ
Come on, አቤ, come on.
እያለ ይወጣል። ክርስቶስ እና point ኡ እሱ ነው። በቃ point ኡ የዓላማው የቤተ ክርስቲያንም የመሰረተበት ዓላማም እና guard የሚያደርጋት መንፈስ ቅዱስም ሌላም አይደለም፣ እኛን ተጭኖ ኢየሱስን ማውጣት ነው። እኛን ተጠቅሞ ኢየሱስን ማውጣት ነው እና መንፈስ ቅዱስም አስፈላጊ ሆኖ የተገኘበት ምክንያት ለዛ ነው እንጂ ለሐዋርያቱ ይሰጥ ነበር። እና በአጠቃላይ ከሀሳቡ ውስጥ ምን ይላል? ቤተክርስቲያን ከታች ወደ ላይ አይደለም አመሰራረቷ፣ ከላይ ወደ ታች ነው እንጂ የሚመጣው። ማለት ከአብ ወደ ልጁ ወደ ኢየሱስ ክርስቶስ፣ ከልጁ ኢየሱስ ወደኛ እያለ። እና አንድ ያልከው በአካል ላይ በጣም powerful የሆነ ነገር በጌታ ቤት ስለተወለዱ አብረውን ስላሉ እየተናገርክ heaven ን የምጀምረው ገነቶቼ ናቸው፣ blessing ኦቼ ናቸው። Which is powerful። በጣም ይሄ ሌላ revelation ያስፈልገዋል ፓስተር፣ የእውነቴን ነው የምልህ። ምክንያቱም somebody በረከትን ልትቀበል ብለህ እጅህ የለም። ምን ይሄ በጣም እኮ የሚገርም መረዳት ነው። እኔ literally ከተጻፉት ቃሎች ልለየው አልፈልግም። ራሴ ስወስደው በእውነት ጌታ እንደተናገረኝ ስወስደው፣ ምክንያቱም የማስበው እንዴት ነው?
Renewed መሆን ያለብኝ እንዴት ነው? ከጎኔ ያለውን ሰው፣ አካል የምለውን ሰው እና exercise እግዚአብሔርን እወደዋለሁ ስል፣ እግዚአብሔርን አውቀዋለሁ ስል፣ እኔ ጸላይ ነኝ፣ እኔ አገልጋይ ነኝ፣ ወይ እኔ እንደዚህ ነኝ ስል አንድ ከጎን ያለውን ሰው እንዴት ነው የምረዳው?
ተባረክ።
በረከቴ ነው እና እንዴት ልቀበል? እጄን already deny አድርጌዋለሁኝ፣ አልፈልግም ብያለሁኝ። እና እንዴት ልሂድ? እግሬን already deny አድርጌዋለሁ። You see? እና which is በጣም ይሄ renewal of the mind ያፈራረሰ ያለ ትምህርት ነው። በጣም ነው የምፈልገው። Last time ም ያለፉኝን አይቻቸዋለሁ፣ ደግሞ እየተማርኩኝም ነው ያለሁትና ቤተክርስቲያን እንዲህ ነች። በቃ ከክርስቶስ የጀመረች ልክ እንደ ወይኑ፣ ወይን by the way ቀጥ ያለ ወፍራም ግንድና እንደዚህ ከጎን ቅርንጫፍ አይደለም፣ ሀረግ ነው የወይን። እና sometimes መለየት ሊከብድህ እስከሚችል ድረስ ነው ወይኑና ቅርንጫፍ። Strong የሆነ ቅርንጫፎች ሊኖሩ ይችላሉ፣ ግን strong ነታቸው ግንድ አያስብላቸው። የአካሉ ውስጥ ያሉ መሆናቸውን፣ ምን ያህል ከግንዱ ጋር stick እንዳደረጉ፣ እንደተጣበቁ የሚያሳይ ነው በዛ ውስጥ ያለው ነገር እንጂ ለብቻቸው ራሳቸውን የቻሉ ግንድ የሚያስብል ባህሪ በእነሱ ላይ ታየ ማለት አይደለም። በአጠቃላይ ሲታይ ከዛ ውስጥ ማለት ነው። ስለዚህ ግንዱ ላይ ያለ የህይወት መተላለፍ ነው ፍሬን እንድናፈራ የሚያደርገው። ፍሬን ደግሞ exercise የምናደርገው በአካል ውስጥ ያለ አንድን ሰው በመውደድ ነው እና አንድን ሰው ላይ የምናሳየው የእግዚአብሔር የተቀበልነውን እዛ ላይ የምናሳይበት መንገድ ነው እና የ universal church ን accept ያለማድረግ problem ነው አሁን ያለውና ስለ universal church ነበር እና ስታነሳለን የነበረው universal church ን የማይቀበል ሰው ምኞቱን የሚከተል የራሱን እና ልክ እንደዛ በጣም ራሱን እየተከተለ ነው እንጂ head ኡን ወይም ደግሞ አካሉን እየተከተለ አይደለም። የክርስቶስን ሀሳብ እየተከተለ አይደለም። እኔ ብሎ move እያደረገ ከሆነ ያለው ማለት ነው። ፓስተር እጅግ በጣም ተባርኬያለሁ። By the way ይሄንንም በተግባርም ለእኔ ራሱ አሳይተኸኛል። ምን ያህል ያገኘው ጊዜ ምን ያህል እንደተነካው፣ በህይወት የምትኖረውን ነገር እንደምትሰብክ አይቼ ባለሁኝ። ታስታውሳለህ። በጣም impressed ነው የሆንኩት literally ስለተገናኘን ማለት ነው። Because በጣም powerful በሆነ፣ በጣም ከባድ በሆነ situation ነው ለአንድ ሰው ያለህን ዋጋ ያሳየኸኝ ማለት ነው። ስለዚህ I thank you፣ በጣም ነው የማመሰግነው ፓስተር፣ የእውነት እንደምትወደኝም በአንተ ውስጥ ደግሞ ክርስቶስ ለእኔም ያለውን ስፍራ አሳይተኸኛል እና በጣም አመሰግናለሁ። ተባረክልኝ፣ ተባረክልኝ።
Love you. አሜን።
እና ወድሃለሁ። በዚህ ውስጥ ብዙ ተምሬያለሁኝ። ጌታን በጣም እየባረኩኝ ነው። ኢየሱስ በመካከላችን እንደሚያገለግል እንደሆነ እያሰብኩኝ ነበር አንተ ስታስተምር። Powerful የሆነ ኢየሱስ አንድ ያለውን ነገር ልናገርና ልጨርስ። ፋሲካ እንዲዘጋጅለት ነገራቸውና እሱ እንዳለው አዘጋጁ እና በሰዓቱ እሱ ነበረ ቂጣውን እያነሳ ጽዋውን እያነሳ የሚሰጣቸው። እና የሚገርም ስለ አዲሱ ኪዳን፣ ስለመሰረተው ኪዳን እያወራ ነው፣ እንደሚሄድ እየተናገረ ነው፣ ተላልፎ እንደሚሰጥ እየተናገረ፣ በመካከላቸው ግን ምን ይላል? አንዳቸው ማን ከማን እንደሚበልጥ ከባድ ውዝግብ ተነሳ፣ which is heavenly ያልሆነ ማለት ነው። ማለት እየተወራ ያለው የእሱ የምጥ ሰዓት የደረሰበት ሰዓት ነው፣ ግን የሚነሳው ጥያቄ በጣም ከዛ ተቃራኒ ማለት ነው። እና ኢየሱስ እንደዚህ ያላቸው፣ በማዕድ የተቀመጠና የሚያገለግል ከሁለቱ ታላቅ ማን ነው አላቸው። እና በማዕድ የተቀመጠው አይደለምን አላቸው። አዎ ሲሉት እኔ ግን ለእናንተ እንደቆመው እንደሚያገለግላችሁ ነኝ አለ። እና በወንድሞች በዚህ በአካል ውስጥ ባለው ህብረት ውስጥ ኢየሱስ እንደዛ ነው፣ የሚያስፈልገንን ሁሉ ለሁላችን እንደሚሰጥ አካሉን እንዳያያዘው strong አካል ነው እና ይህ ምሳሌነት ደግሞ በሰማይ እስከሚደገም እኔ ከወይኑ አልጠጣም አለ። አይገርማችሁም? ስለዚህ በዚህም ብቻ አይደለም፣ ኢየሱስ በዛም ቢሆን አካሉን ይዞት ነው የሚገባው ሙሽራዋ ስትገባ ማለት ነው። እና ጌታ በጣም ባርክ ያለው ፓስተር፣ ተባረኩልኝ፣ እወድሃለሁ።
እንትን ይህን አካሉን ስታስቡ የእኛን ትህትና ሳይሆን የጌታ ትህትና ይታያችሁ። ምን ማለት መሰላችሁ? እሱ ያለ እናንተ አልሰራም እያለ እኮ ነው ያለው።
You are my body ሲል without you there is no manifestation ነው፣ የለም እያለን እኛ እንዴት ነው እኛ ያለ ወንድሜ እኖራለሁ የምንለው? ይህ እኮ የጌታን ትህትና እኮ ነው የሚያሳየው። እኔ ማለት ከወንድ ተገኝታለችና ሴት ትባል ያለው ረዳት እንድትሆነው እኮ ነው። ታስፈልጉኛላችሁ ያለው። የሚገርማችሁ ቆሮንቶስ 12 ላይ ራስ እኔ እጅን አታስፈልገኝም ሊለው አይችልም ይላል። ራሱ እኮ ነው የሚለው። Christ ራሱ እጅን አታስፈልገኝም ሊለው አይችልም። የራስ perfect ነት የሚገለጠው በእጅ ነው። Brain ኑ እኮ smart ነው የምትለው እጅ በሚሰራው ስራ ነው። ይታይቷል። የሰማይ መገለጥ ኢየሱስ ከሆነ የኢየሱስ መገለጥ አካሉ ነው ማለት ነው። ትዕቢተኛ እንዳንሆን ግን አንድ ሰው ላይ አይደለም የሚገለጠው፣ አካሉ ላይ ነው። You know wisdom ጌታ ይመስገን። So የጌታን ትህትናን የሚያሳያል ፈልጌ ነው። የአካሉ መገለጥ እኛንም humble ያደርገናል። ናኦሚ ትንሣኤ reflect ያድርግ እያለች ነበር እና እንቀጥል። አስታውሰው ነው።
አይ reflect በጣም የሰማሁትን ነገር ይዤው እንትን ብል በጣም I was like
አረ እንደውም በከፍሰፊው ላድርገህ ትንስዬማ አትለቀኝም። ወንቅ
ኧረ
ማንኪኝ አላት። አተወኝም። መጀመሪያውን ዝም አትል።
Oh my God፣ ጌታ ይመስገን በእውነት። I mean ሁላችንም ከፓስተር ጨምሮ ሁላችንም እያጠንለት ያለ አንድ አካል እንዳለ ሳስብ በጣም that makes me like, I mean, ጌታ አሁን እየተደሰተ ያለው ደስታ እዚህ ጋር ቁጭ ብለን ሁላችንም ኢየሱስ ኢየሱስ ስንል ያለውን ደስታ ሳስብ because I mean ይገባዋል እኮ፣ ኢየሱስ በጣም ይገባዋል። በጣም ነው የሚገባው እኮ። ማለት የመጨረሻ የሚባለውን ፍቅር እኮ የሰጠን እኮ ኢየሱስ፣ የመጨረሻ ፍቅር። የምር እኔ ፓስተር እንዳለው ነው like I mean አይገባኝም ነበር to be honest። እና ጌታ ወደድኩ ባይለኝ ኖሮ፣ ሰው ቢነግረኝ ኖሮ አምኜ አልመጣም ነበር። By the way, I mean እጠራጠረው ነበረ። ጌታ ራሱ እወዳለሁ ባይለኝ ኖሮ እጠራጠረው ነበር በጌታ ቤት መሆኔን። ሰው ነግሮኝ ቢሆን ኖሮ በጣም እጠራጠረው ነበረ። Because I think far እና ኢየሱስ ራሱ እወድሃለሁ ስላለኝ ነው። I'm like, "You are my son" ሲለኝ like, I mean, like that's why I'm like በቃ every time ከእሱ ጋር በቃ እሱ ባለበት መገኘት የምንሻው እና ይገባዋል። እሱ ሐዋርያችን ቢሆን፣ ሊቀ ካህናችን ቢሆን፣ የሃይማኖታችን ሐዋርያ እኔ ነኝ ማለቱ ራሱ እሱ መሆኑ I mean that makes me proud። የኢየሱስ መሆኔ በጣም proud ያደርገኛል። በጣም I mean ዋጋ ብንከፍልም ከተካፈልነው ፍቅር አንጻር ነው። ከተሰጠን ፍቅር አንጻር ብንሰጥ አይበዛበትም። እና ፓስተር እኔ አንድ በጣም touch ያደረገኝ ነገር አለ። አምልኮ ለማምለክ ቦታ አይመረጥም። አምልኮ እኮ ለማምለክ ቦታ አይመረጥም እኮ። እኔ ለማምለክ church አልሄድም። ለማምለክ church አልሄድም። እየሄድኩኝ እየገባው እየወጣው or something ከሰዎች ጋር የምንገናኘው it's for the fellowship፣ በአካሉ ውስጥ የሚንቀሳቀሰውን ነገር ያንን ለመካፈል ነው። በዛ ውስጥ ያለውን ነገር share ለማድረግ ነው አይደለ? So ያንን ለመካፈል ነው በ fellowship ውስጥ የምንሄደው። አምልኮ ግን ከጌታ ጋር every time we are connected, guys, connect ማድረግ እንችላለን። ባለንበት ስፍራ ሆነን wherever we are, we can connect with the Lord። በመንፈስ ተመላለሱ ብለዋል ጳውሎስ። በመንፈስ ሁኑ፣ በመንፈስ ተመላለሱ ያለው you can connect with ከሰማይ ጋር connect ማድረጊያው እኮ ተሰጥቷችኋል። You got the Holy Spirit፣ መንፈስ ቅዱስ አለ እኮ በእናንተ ውስጥ፣ connect ማድረግ ትችላላችሁ። Fellowship ግን ማድረግ የሚጠቅመን በዚህ በአካል ውስጥ ያለውን ከፓስተር በኩል የምሰማው የጌታን ቃል፣ በዚህ በኩል የምሰማው ዝማሬ፣ በዛ ውስጥ ያለው impart የምናደርገው የሚያጽናናን ብዙ ፍቅርን share የምናደርግበት ነገር አለ። እና I thought like ድሮ የነበረን ነገር ቤተክርስቲያን ሲባል ቸርቹ ምናምን ነበረ የነበረን እና I mean ኢየሱስ እኛን ሊያገባን ነው የመጣው። I was like ታዳሚ አይደለንም ለካ የምንሄደው ነን እኛ ራሳችን፣ like ለእኛ ነው የሚመጣው ለካ ኢየሱስ። እኔ የገባኝ ዕለት I mean whatever people say በእውነት ኢየሱስ ይመጣል።
ኢየሱስ ይመጣል። በጣም like I was like አንደኛ ጴጥሮስ 1:5ን በስህተትም ቢሆን ያነበብነው it was the best word ፓስተር።
I know.
አንብቤው I was touched። እስካሁን እያነበብኩት ነው። ቅድም zone out ያደረግኩት እሱን ቃል እያነበብኩት ነው። እና በዛ ላለው ርስታችሁ invest አድርጉ። Invest ብታደርጉ ለምንድን ነው invest እያደረጋችሁ ያላችሁት በህይወታችሁ? ኢየሱስ እኮ ይመጣል። ስትሄዱ እኮ invest ያደረጋችሁት የሚጠብቃችሁ ርስት አለ። So invest የምታደርጉት ለየትኛው ነው? እያጠራቀማችሁ ያላችሁት የሆነ ነገራችሁን፣ time ኣችሁን፣ ገንዘባችሁን፣ ጉልበታችሁን፣ everything፣ አእምሯችሁን፣ አስተሳሰባችሁን እየሰጣችሁ ያላችሁት ለማን ነው? ለሰጪው መልሰን እንስጠው። ሰጥቶን እኮ ነው by the way። I mean ጠላት ወስዶት ነበረ actually ruin ያደርገን ነበረ። በብዙ ባለፍንበት ህይወት ጠላት ruin ያደርገው ነበረ። ነገር ግን እግዚአብሔር የሰጠን ነገር አለ። So guys, invest የምናደርገው ኢየሱስ ላይ ይሁን። በእውነት የማያሳፍር ርስት አለ። ሃሌሉያ! ኢየሱስ ይመጣል። እኔ በምንም ቅድም ፓስተር ለእኔ ነው ስለ የነበረው I was thinking that how can I convince people like that I'm like ኢየሱስ እንደምወደው ምናምን እንዴት አድርጌ በቃ I mean እንደዛ አስብ ነው አንዳንዴ አስባለሁ እንደዚህ እና I mean, that's crazy. I mean, አውቀዋለሁ እኔ like I know it in my spirit that he's with me and I love him. So ህይወታችን ላይ ስንንቀሳቀስ ለዛ ነው ጳውሎስ አይደለ አንደኛ ቆሮንቶስ ምዕራፍ 15 ላይ ይመስለኛል የመጨረሻው ቁጥር ላይ ሲናገር እንደ መስታወት እያብለጨለጫችሁ ይላል እሱን የምታሳዩ። ሃሌሉያ። So የእሱ መልክ ለካ በእኛ ውስጥ እየተገለጠ ይመጣው እኛ ከእሱ ጋር ባለን fellowship ወደ እሱ ወደ አካሉ ላዛፌንያቶስ ወደ እሱ ውስጥ ስንገባ እኔ አላቅም I was like ኢየሱስ ውስጥ ስትገቡ ያ ከሱ ውስጥ ያለውን ነገር impart የምታደርጉት ኢየሱስ በእኛ ህይወት እየታየ የሚመጣው ከሱ ጋር ያላችሁ ነው የሚወስነው። ጥያቄው ከእሱ ጋር እንዴት ናችሁ? ከኢየሱስ ጋር ያላችሁ ህይወት እንዴት ነው? ከኢየሱስ ጋር ያላችሁ ቁርኝት እንዴት ነው? እሱ ጋር እንዴት ነው? ውሏችሁ እንዴት ነው? ጌታ ያስፈልጋችኋል? እለት ዕለት እየተጠማ ነው ወይ ነው ወይ? I mean ቤተክርስቲያን ስንል እኮ ዋናው ኢየሱስ እኮ ነው። He is the head እኮ። Without the head አካል የለም። ይሄ ሙሉ የሚሞተው፣ oh my God፣ ይሄ ሙሉ የሚሞተው አካሉ የሌለ ቀን ነው። ይሄ ከሌለ ይሄ ሙሉ ጥቅም የለውም። So ኢየሱስ ነው አካላችን head ኣችን አይደለ? He's the head። So እሱ head ስለሆነ እሱ ያለው በአብ ቀኝ ነው። So he is alive። ኢየሱስን አይገሉትም፣ ኢየሱስን አይነኩትም። ስለዚህ እኛን አይነኩንም ማለት guys፣ አያጠፉንም ማለት ነው። ገብቷችኋል? So the head is in like በአብ ቀኝ ነው ያለው። በአብ ቀኝ ያለ ኢየሱስ ሃሌሉያ። በእውነት የክብር ተስፋችን የማናፍርበት ይሆናል አይደለ? ሐሴት እያደረግን የምንጠብቀው አሁን አሁን ቢመጣ በዚህ ሰዓት ኢየሱስ የማናፍርበት ነገር ነው guys። አሁን ቢመጣ የሆነ በጣም እንደምንደሰትበት I'm pretty sure። ግን ጊዜያችንን እስከምንጨርስ ዘመናችን እስከሚያልቅ ድረስ ጌታ I don't know like እንፈልገዋለን ጌታ እንዲመጣና አላቅም። ኢየሱስ impressed የሚሆነው ከሰው ውስጥ አጋንንት ስታስወጡ ሳይሆን አጋንንት የወጣለትን ሰው ሄዳችሁ ስታቅፉት ነው። ለዛ ሰው ፍቅር ስታሳዩት ነው። ያንን ሰው ማብላት ስትችሉ ነው። ያንን ሰው ማጠጣት ስትችሉ ነው። ያንን ሰው የቅርብ I know, I mean that's እኮ Christianity። I mean ያ ነው ህይወቱ እኮ አይደለ? I mean የኢየሱስ ነኝ ብዬ እኮ I mean ፍቅርን እኮ ካላስተጋባው የሆነ እኮ የመንፈስ ፍሬዎች ገላትያ 5 ላይ የጠቀሱት በእኛ ህይወት ካልታዩ እኮ I mean እየቀዳን ያለንበት ነገር ልክ አይደለም ማለት ነው። ምንጩ ልክ አይደለም ማለት ነው። Source ኡ ልክ ከሆነ፣ ከኢየሱስ እየቀዳው ከሆነ፣ ከጌታ ጋር እየዋልኩኝ ከሆነ፣ I'm linked with Holy Spirit፣ የ Holy Spirit አሉ። ከዛ ውስጥ የሚወጡ ፍሬዎች አሉ። የመንፈስ ፍሬዎች ፍቅር፣ ደስታ፣ ሰላም፣ በጎነት፣ የዋህነት፣ ራስን መግዛት፣ all these things የመንፈስ ፍሬዎች ናቸው። ከዚህ ውጭ የሚታይብኝ ከሆነ ከሌላ source ጋር ሄጄ ተጣብቄያለሁ ማለት ነው። የሆነ እየዋልኩበት ያለ የሆነ እያሳለፍኩበት ያለ ቦታ አለ ማለት ነው። Invest የምታደርጉበትን ምረጡ። ዛሬ ኢየሱስ ጋር invest ካደረጋችሁ ኢየሱስ ውስጥ ያለውን ነው የምትቀበሉት። ራሱ ኢየሱስ በእኛ ህይወት መታየት ይጀምራል። ሰዎች አይተውን አአ ይሄ ሰው ኢየሱስን አየሁበት ማለት ይጀምራል። አአ ይሄ ሰው ላይ ጌታ ይታይበታል ማለት ይጀምራል። I mean that's the purpose of life። እኔ በጣም ደምድሜያለሁ። That's the purpose of life። በእኛ ህይወት ኢየሱስ ታይቶ ካለፍን አለቀ። ህይወታችን ይደምደም። በእውነት የመጨረሻችን ኢየሱስን አሳይቶ ማለፍ ይሁን። መሞታችን ካልቀረ፣ ማለፋችን ካልቀረ እሱ ያለልንን ህይወት I mean አይገባንም ነበር እኮ actually፣ ግን እሱ ከሰጠን I mean, I am the giver, like ማንም ይሁን እኮ አይደለ ስጦታ መጥቶ ከሰጣችሁ ሰጪው ፈቅዶ ከሰጠ that's it. ኢየሱስ ፈቅዶ በመስቀል ላይ በሞተበት መሞት ከጎኑ ውስጥ እኛ ከወጣን፣ I mean guys, ኢየሱስ ይታይብን በህይወታችን። ሰዎች በእውነት ኢየሱስን ይዩብን። ከኢየሱስ የተካፈልነውን ህይወት ለሌሎች ማካፈል ይሁንልን። ከጌታ ጋር ጊዜ ውሰዱ። እጅህን ሳይሆን ፊትህን ነው የምፈልገው በሉት። ባዶ እጅህን ና በሉት። አንዳንዴ ጌታን ባዶ እጅህን ና፣ ብቻህን ና በሉት። በቃ ማለት ህልውናው ይበቃናል እና ኢየሱስ ጌታ ነው። Praise God። ተባረኩ።
ክብር ለኢየሱስ ይሁን። That's powerful. አይ ብሩኩን አታሳምናቸው፣ አንተ እመን። Dry እንዳትሆን። ልታሳምናቸው ከሄድክ ራስን ታጠፋለህ። ህይወት prove አይደረግም፣ ይታያል እኮ። እንዴት እየተነፈስኩ ነው ብለህ ሰው ታስረዳለህ? Tell me. ይኸውልህ ወጣት ሆኜ ከገደለኝ አንዱ ነገር energy ን የጌታን የወደድኩበት ፍቅር በመከራ ለማስረዳት እነሱን በመሄድ ራሴን አጥቻለሁ። They change who I am እኮ። ለእነሱ ብዬ የሚሆኑትን ሆንኩኝ፣ ጌታ የሚፈልገውን ሳይሆን። ክርስትና ማለት እንትን ነው ይሉኛል። ምንድን ነው ስላቸው መስጠት ነው ሲሉኝ ስሰጣቸው፣ ከዛ ደግሞ ዞር ይሉና ክርስትና ማለት እኮ መጸለይ ነው ይሉኛል፣ ሙሉ ወንጌሎች ማለት ነው። ከዛ ስጸልይ ደግሞ ስጠፋ፣ ከዛ ክርስትና ማለት እኮ ማምለክ ሰው they change እንትን አደረጉኝ። በቃ joker ሆንኩልህ ማለት ነው። ክርስትና አብ የለካው ኢየሱስ ነው። ሰዎች manipulate ነው የሚያደርጉት እንደሚፈልጉት። So ክርስትና የሰዎች ልክ አይደለም እኮ። ቢሆን ኖሮ ራሳቸውን ያሳዩን ነበር እኮ። ለምን አያሳየኝም? ክርስትና ማለት የሚለው ሰውዬ አደለ እናዬ። አሁን ክርስትና እንዲህ አይደለም ካለ አንድ ሰው የሚወራ አይደለም፣ አሳየኝ እኮ ነው point ኡ። ካላሳየኝ እኔን manipulate አታርገኝ፣ በቃ ሂድ። አይ ሌላ እስልምና እኮ ነው እንዲህ ነው ብሎ የሚነገረው። ምን ብለህ አምስቴ መስገድ ነው፣ أركان الإسلام خمسة፣ የእስልምና መሰረቶች አምስት ናቸው ብለህ ትናገራለህ። ከዛ ትሰግዳለህ፣ እስላም ሆንክ። ክርስትና ግን እንደዚህ አይደለም። ኢየሱስን ነው መሸተት ያለበት በህይወት ውስጥ። የሃይማኖት ተግባሮች የጌታ ህይወት በአንተ እንዳለ አያሳዩም። እዝና prove ሊያደርጋቸው አይችልም። Don't try፣ እንዳትሞክረው ናይ። እኔ ለሚጠሉኝንም ለሚወዱኝም ሰዎች I'm tired to prove myself. Guess what? ምን እንደማደርግ ኢየሱስን ግን እኖረዋለሁ። ምክንያቱም ነገር ያለው አንዳንዱ መስቀል ላይ ወጥተህ ተንጠልጥለህ የሚያደርጉትን አያውቁምና ይቅር በላቸው ካላልክ አያምንህም። መቶ አለቃው ሮማውያን ናቸው። በነገራችን ላይ ቅድም እንደውም ፈጥኜ ያቆምኩት ማለት ነው፣ ሮማውያን በጉልበት እንጂ በህይወት አያምኑም። በህይወት ያሳመናቸው ለመጀመሪያ ጊዜ ኢየሱስ ብቻ ነው። ሮማውያን powerful ነው የሚልህ አማልክቶች ብዙ ስለሚያመልኩ powerful ስትሆን ነው አንተ ልጅ ነህ፣ የአማልክት ልጅ ነህ ብለው የሚያምኑልህ። ኢየሱስ የአምላክ ልጅ መሆኑን ያስመሰከረው በመሞት ነው እንጂ በመግደል አይደለም። ለሮማዊ የኢየሱስን ጌትነት መቀበል ማለት የመጨረሻ ልቡ ደቋል ማለት ነው። በጉልበት ለሚያምን ሰው አንዳንዴ ብዙ ሰዎች prove እንድታደርግላቸው የሚፈልጉት በእነሱ መንገድ ነው። እንዳትሞክረው። ልጅነት የተገለጠው ኢየሱስ በሄደበት መንገድ ነው። እሱ ደግሞ ለማንም ሊያስረዳ ትዝ ይላል። ንጉሱ ፊት ቆሙ የእግዚአብሔር ልጅ ነህ አይደለም መስክር ሲሉት ጸጥ፣ ኃጢአት ሰርተሃል አልሰራም ጸጥ። ምክንያቱም የእሱ አስተያየት በእሱ ላይ የሚያመጣው ለውጥ የለም። እንዲህ አለ ኢየሱስ አየውና መንግስቴ ከዚህ አይደለም አለ፣ ከላይ ናት አለ። ስለዚህ ልትገለኝም ልታኖረኝም አትችልም። ከሰማይ ተጻፎ ነው የሚሆንብኛል። Prove ባደረግላቸው የሚጨምሩልኝ ነገር የለም። ከኔ ጋር ናይ የእግዚአብሔር ልጅ ነኝ ብለህ ቢያምኑልም የሚያመጡለት ለውጥ የለም።
ስለዚህ ለምንድን ነው waste የማደርገው? Life ኤን ነው፣ ኢየሱስን ነው ዝም ብዬ የምኖረው። መውደድ ካለብኝ እወዳለሁ እነሱ፣ ያለበለዚያ dry በጣም ነው የሚመጡ፣ ይገለዋል። ክርስትና prove አይደረግም፣ ይኖራል እንጂ። እኔ ክርስቲያን ነኝ በልሳን ጸልዬ ላሳየ፣ እኔ ክርስቲያን ነኝ ያለኝን ልስጥ አይባልም። ኢየሱስ 30 ዓመት ኖረ ሳይሰብክ፣ ልጅነቱን ግን የወሰደበት የለም ስላልተናገረ። አውርቶ አላሳመንም። 30 ዓመት ልጅ አይደለም ሲሉት ቁጭ ብሎ ዮሐንስ ምዕራፍ 7 ላይ ለወንድሞቹ ሊያስረዳቸው አልሞከረም። ልጅነት የምታስረዳው ጉዳይ አይደለም። እንዲህ ብለው እኮ ነው የጠየቁት። አንተ እኮ ነቢይ ነኝ እያሉ ራሱን በስውር የሚያስቀምጥ የለም፣ ራስን ግለጥ አሉት። ሻራባራባ ብሎ እስቲ ቆይ እንደውም እግዚአብሔር ይገልጦልኛል ልንገራችሁ divine የሆነውን ዓለም ስለ እናንተ አላለም። ልጅነት በ life በመኖር ነው የሚገለጠው፣ በ power አይገለጥም። እንዲህ ብለህ አታውቅም? ናይ እግዚአብሔር ሆይ ቅባትን Almighty God ግለጥብኝና ልጅነቴን prove አድርገው ሲል magic አይደለም ልጅነት life ነው። ክርስቶስ ራሱ በህይወት እየኖርክ ህዝብን ታሳርፋለህ። ክብር ለኢየሱስ ይሁን። በቅባት መገለጥ ለእግዚአብሔር ክብር ያመጣል። በህይወት መገለጥ ግን ለአንተ ክብር ያመጣላል። ተባረክ ቤዛ። ከዛ ሰላም ላንቺ።
እግዚአብሔር ይመስገን አለሁ።
አሜን። ተባረክ። ልጆችን ከተደመጠ እንትን ይላል። ሳሚ go ሳሚ።
በቃኝ እኮ ብያለሁ። በቃኝ በቃኝ ብዬ ነበር እኮ comment ላይ በቅቶኛል። ዛሬ በቃ have a good night ልልህ ብዬ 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 አልቻልኩም እና anyways, I mean, it's incredible። የሚገርማችሁ ነገር ይሄ እንደዚህ አይነት especially ከፓስተር ላይ የምንሰማው ነገር ከሰማይ ካልሆነ፣ ከመንፈስ ቅዱስ ካልሆነ አንብበንም ተምረንም PhD ውንም በሉት እዚህ ደግሞ አሪፍ አሪፍ እንትኖች አሉ፣ seminary ዎች አሉ፣ እዛም አናገኘውም። እሺ፣ I'm serious። እና ከየት ነው የመጣው መጽሐፍ ቅዱስ እዛ ውስጥም አንዳንድ ጊዜ አናገኘውም። Just exact እውነቴን ነው የምላችሁ መንፈስ ቅዱስ ካልገለጸ በቀር ለአንዳንድ ሰዎች ከየትም ከየትም አናመጣውም እና just incredible፣ በጣም ይገርመኛል እና ሁሌ ነው የሚገርመኝ እና note ወስዳለሁኝ አንዳንድ ጊዜ እና ግን thank you ልል እፈልጋለሁ። ማለት ሁላችሁም ሳሚ ነኝ። ደነዝ መሆኔ ስለነገርከኝና ስላወቅኩኝ በጣም ደስ ብሎኛል። ምክንያቱም ደነዝ በመሆኔ ተመርጫለሁ። አይገርማችሁ? እግዚአብሔር መርጦኛል። ምንም ጥቅም ይሄን ሳሚ እንኳን ብዙም አይጠቅም ተብዬ ደነዝ ስለሆንኩኝ ተቀብቻለሁ፣ ተመርጫለሁ። To be honest በጣም ደስ ብሎኛል። እውነቴን ነው የምላችሁ ያለሁት እና ለካ ለዚህ ነው አልኩኝና ይገርማል። ምክንያቱም ሐዋርያ ጳውሎስን አይታችሁ ከሆነ ጳውሎስ ያ ጨካኝ የሆነው ያ ability ው ማለት ነው፣ ያ ችሎታው፣ ያ ጨካኝ የሆነውን ችሎታውን flip አድርጎ ለክርስትና ደግሞ ሲጠቀምበት ከ40% በላይ የሆኑትን አዲስ ኪዳንን ሲጽፍ I'm like, it's incredible። ስለዚህ በጣም ደስ የሚል ነገር ከተናገርካቸው ነገሮች like ሰዎችን የሆነ በቃ የሆነ weakness ካለባቸው ምናልባት ከነ weakness ኣቸው ተቀበሏቸው። ያ ነገር ምናልባት ወደ spiritual life ሲመጣ ያንን ድክመታቸውን flip አድርገው እውነቴን ነው የምላችሁ ለክርስትና በጣም ይጠቀሙበታል እና ስለዚህ ደነዝ በመሆኔ በጣም እንደዛሬ ደስ ብሎኝ አያውቅም። እኔ ሳሚ amazing ነኝ ነበር ነው actually አይደለሁም። ስለዚህ እውነት ለእግዚአብሔር ስለተመረጥኩኝ ደስ ብሎኛል። መጨረሻ ላይ ያለውን ሰምታችኋል። እንዳልኳችሁ ላይ Holy Spirit ካልገለጠ በስተቀር ከዚህ በፊትም ተናግረዋል ሁለት ሶስት ጊዜ እና ቅድምም ብለዋል፣ ከዚህ ከ2 ሰዓት በፊትም ብለዋል። ምን አለ መሰላችሁ? መንፈስ ቅዱስ ምን ብሎ ተናገረ በፓስተር ላይ መሰላችሁ? ባለፈውም ጽፌው ነበር እና እኛ ለምሳሌ ስንቀባ ወይ ደግሞ anointed ስንሆን ወይ ደግሞ ለምሳሌ ፓስተርም ሊሆን ይችላል ነብይም it could be anything፣ በቃ ወደ ጌታ ስትመጡ መታችሁ እጃችሁን ጭናችሁ ለምሳሌ አንድን ሰው ከካንሰር free ስታደርጉ ክብሩን የሚወስደው እግዚአብሔር ነው። ክብር የሚሰጠው ለእግዚአብሔር ነው። ነገር ግን እናንተ ግን መስቀላችሁን ስትሸከሙ ግን ለእናንተ ነው፣ ክብሩ ለእናንተ ነው አለ። አይገርማችሁም? መስቀልን ስንሸከም እኛ እንከብራለን። ችግሩ ስንገባ እኛ እንከብራለን። ነገር ግን ሰዎችን አሁን ከሙታን እንኳን ብናስነሳ በእግዚአብሔር ኃይል የዛን የሚከብረው እግዚአብሔር ነው። ብዙ ጊዜ ግን በአገልግሎት ውስጥ አይተህ ከሆነ ሰዎች የሆነ ነገር አድርገው እጅ ጭነው አንድን ሰው ሲፈውሱ እግዚአብሔር ከበረ ከማለት ይልቅ ገባ like የራሳቸው status እንዲጨምር ይፈልጋሉ። ግን actually no, it's the other way round። እኛ የምንከብረው መስቀል ስንሸከም ነው። እኛ የምንከብረው ስንወድቅ ነው። እኛ የምንከብረው ለእግዚአብሔር ብለን ስንንገላታ ነው። ገባችሁ? እንጂ በመንፈስ ቅዱስ ኃይል ሳሚ አንድን ሰው ከካንሰር ነፃ አደረገ ወይም ከHIV ነፃ አደረገ ማለት እሱ ለእግዚአብሔር፣ ለኢየሱስ፣ ለመንፈስ ቅዱስ ነው መሰጠት ያለበት የሚለው ነገር just incredible። ምክንያቱም ሰዎች ገልብጠው ነው የሚያዩት። አይገርምም? I mean አንድ ሰው anointed ነው፣ ስለዚህ ከዚህ ከዚህ ነገር ፈወሰኝ ሲባል ያ ሰው አሁን ክብሩ ወደ እሱ ወደ ሰውየው ይመጣል። ግን እንደዛ መሆን የለበትም፣ ወደ እግዚአብሔር ነው እና ይህ ከመንፈስ ቅዱስ ካልሆነ በስተቀር አይቻልም። To be honest with you። ሌላው ምንድነው like just humble መሆን፣ like humble, I mean ክርስቶስ ራስ ሆኖ ሳለ ራስ ያለ እጅ ያልከው እኮ ያለ ጣት እኮ፣ I mean ይሄ ጣት እኮ ለመንቀሳቀስ brain ያስፈልገዋል። ካለበለዚያ እኮ something shut down ካደረገ እኮ ይሄ ጣት መንቀሳቀስ አይችልም። ስለዚህ even ምን ያህል humble ነት ነው ክርስቶስ የሰጠን፣ like ዝቅ አድርጎ ራሱን በረት ላይ እንደ እኔ እንኳን እኮ ሆስፒታል የኔ ልጆች እንኳን ሆስፒታል ነው የተወለዱት እኮ አይገርማችሁ። እሱ ግን ምን ያህል ዝቅ ብሎ አሁን አስበው እስኪ ክርስቶስ በሆኑ በመላእክት ታጅቦ በሆነ በሚያምር በወርቅ ምናምን ነገር መጥቶ ቢሆን ኖሮና አስቡት። አሁን ግን ራሱን ዝቅ ካደረገ በኋላ በምን ይፈትኑት? በምን ይሞግቱት? አይገርማችሁ? እኛስ በምን እንሞገታለን? ፍቅርን ይዘን መተን ዝቅ ብለን አንድ ሰው ዝቅ ካለ በኋላ ምን ታደርጉታላችሁ? መጥቶ እግራችሁ ላይ ከወደቀ ምንም ልናደርገው አንችልም እኮ። ከዛ በኋላ there's no way የምንሞግትበት ነገር የለም። ስለዚህ humble ነትን በጣም ተምረናል እና እኔም አሁን እና ሌላው የሚገርም ነገር ለምንድን ነው ወደ ጌታ በጌታ ነው ለመባል ገባ። እኔ አሁን መጀመሪያ family ዎች ቁጭ ብለው ከ family ዎች ጋር ሳወራ ማለት ነው፣ እኔ ብቻ ነኝ እንግዲህ ከኦርቶዶክስ፣ ከ family ዎች በሙሉ ኦርቶዶክስ ናቸው እና ወደ ጌታ ስመጣ okay ለ motivation ነው ብሎ ነው የመጣው ነው ያሉኝ ታውቃለህ። እኔ ግን ከዛ በፊት ከ170 ምናምን ከ200,000 ሰዎች በላይ follower ኦች ነበሩኝ ወደ ጌታ ከመምጣቴ በፊት። ግን ለዛ ብለህ ነው የመጣው አሉኝ። አይደለም አልኩኝ። ግን prove እንዳታደርጉ ያልከው ነገር እኔ የተገላገልኩት ለሰዎች prove ማድረግ ያቆምኩ ቀን። Prove አታድርጉ። ምንም by the way ክርስትናችሁንም prove አታድርጉ። ጎበዝ መሆናችሁን፣ amazing መሆናችሁን anything prove አታድርጉ። በእግዚአብሔር prove ማድረግ የመጨረሻ በሽታ ነው፣ ያታግላችኋል። እውነቴ ነው፣ ድክም የምትሉት እና prove አታድርጉ። እና ለእኔ ምን አሉኝ? Okay, you know what, ለ motivation ብለህ እንዳይሆን ሄድከው አሉኝ። አይደለም really ከዛ በፊት ብዙ ሰዎች ስለነበሩ ማለት ነው። እና ምናልባት ደግሞ okay አንዳንድ ጊዜ ይነግሯቸዋል like okay የሆነ ጸባያችሁ ሲቀየር፣ እኔ አሁን በፊት አመስጋኝ ያልነበርኩ ሰው አመስጋኝ ሲሆን፣ የሚገርማችሁ ነገር ተነጫነጭ winter ሲመጣ በረደኝ ስል፣ summer ሲመጣ ሞቀኝ ስል ስነጫነጭ የነበርኩት አሁን ማመስገን ስጀምር ሌላ ሰው ነው የሆንኩት። By the way መንፈስ ቅዱስ አዲስ ሰው ነው የሚያደርጋችሁ። To be honest በፊት you see አንበሳ የነበራችሁን አንበሳነታችሁን ሳይሆን የሚቀይረው እንዳለን ቅድም you know what appetite ኣችን ነው የሚቀይረው። See በፊት ተነጫናጭ የነበረ appetite ከነበራችሁ አመስጋኝ የሆነ appetite ይሰጣችኋል። በፊት ሰዎችን አይታችሁ የምትጠሉ ከነበራችሁ አሁን እንድትወዱ ያደርጋችኋል። በፊት አንበሳ ፍየልን ሲያይ ይበላት ነበር አይደለ? ያሳድዳት ነበር። አሁን ግን behavior ኣችሁን ነው የሚቀይረው። You see what I'm saying? Like ማንነታችሁን አይቀይርም፣ ግን appetite ኣችሁን ይቀይራል። ስለዚህ ወደ መርከቡ ግቡ ያልከን እሱን ተምሬዋለሁ፣ ሰምቼዋለሁ። እኔ የዛኔ ግራ ነው የተጋባሁት በቃ። እና መርከቡ ደግሞ ኢየሱስ ነው ያልከው እና ሰዎች እንደዛ ሊሏችሁ ይችላሉ፣ ላያምኗችሁ ይችላሉ። Even መስቀላችሁን ተሸክማችሁ ላያምኗችሁ ይችላሉ። እኔም አልታመንኩም። Still የማያምኑ ሰዎች አሉ ብዙዎች። By the way still ሌላ purpose ኖሮኝ የመጣው ይመስላቸዋል። ገባ ግን አይደለም፣ Christ ነው ለመዳን ስለፈለግኩ ነው። ሌላው ደግሞ ምንድን ነው አዲስ ሰው ትሆኑበታላችሁ to be honest። እና እኔ በፊት ከነበርኩት የተለየ ሰው ነው የሆንኩት። Especially family ዎቼ አንድ ቀን መሰክራለሁ ወደፊት እና family ዎቼ ሲያዩኝ እንዴ ቆይ አንተ ነህ ግን እንደዚህ የምትናገረው፣ አንተ ነህ እንደዚህ የምትመክረው፣ አያምኑኝም፣ አያውቋችሁ፣ ሌላ ሰው ነው የምትሆኑት። የዛሬ 4 ዓመትና 5 ዓመት የነበርኩትና ዛሬ አንድ አይደለሁም። You see what I'm saying? እና like ሌላ ሰው ስትሆኑባቸው ግራ ይጋባሉ። ግን prove ለማድረግ አትሞክሩ። እውነቴን ነው የምላችሁ፣ ራሳችሁን ሁኑ። የተደረገላችሁ ዝም ብላችሁ ተናገሩ። Just give love። በቃ ክርስቶስ ፍቅር እንደሚሰጥ ሁሉ ፍቅር መስጠት ስትጀምሩ፣ በቃ personality ያችሁ ሲቀየር፣ identity ያችሁ ሲቀየር፣ በፊት በቃ ስትነጫነጩ የነበራችሁ አመስጋኝ ስትሆኑ፣ በቃ even ሰዎች እንኳን ቢበድሏችሁ you know what ሰዎች እንኳን ክላክስ እንኳን ቢያደርጉባችሁ you know what ምናልባት እኮ ረፍዶበት ሊሆን ይችላል። ምናልባት አስተሳሰባችሁ ሲቀየር፣ perspective ኣችሁ ሲቀየር ሰዎች ራሱ ምን አጋጥሞ ነው እንደዚህ ሆንከው ይሏቸዋል። ከዛ በኋላ ሳይወዱ በግዳቸው መጥተው በእናንተ ብርሃን መሆን ይጀምራሉ። የእናንተ ብርሃን እነሱ መንካት ይጀምራል። የሚገርማችሁ ነገር እና እኔ I don't know ምን እንደምልህ ፓስተር፣ ግን like መንፈስ ቅዱስ በጣም በብዙ በብዙ እያስተማረን ነው ያለው። Especially ቤተክርስቲያን ውስጥ ያሉትን ነገር፣ የቤተክርስቲያን ራስ ክርስቶስ እንደሆነ፣ ክርስቶስ ደግሞ በአብ ቀኝ እንደሆነ፣ ይቺ ቤተክርስቲያን የምትባለው ደግሞ አንድ specific የሆነ entity እንደሌላት፣ ሁላችንም የዛች አካል እንደሆነ፣ እኛ እያነስን ፓስተር አሊ እየጨመረ ሲመጣ፣ እኔ እኮ እዚህ መጥቼ ፓስተር አሊ አንደኛ ነህ ስለው እኮ እኔ እያነስኩ እሱ ከፍ እያለ ይመጣል አይደለ? እሱ ደግሞ እኔን ሳሚ እኮ አንተ አንደኛ ነህ ይለኛል። You see what I'm saying? እሱ የኔን ነገር ሲያወጣ፣ እሱ ዝቅ ሲል ክርስቶስ ይታያል። በዚህ አይገርማችሁም? እና ሁላችንም የክርስቶስ አካል ነን። በጣም ደስ ብሎኛል። ታውቃለህ፣ በጣም ደግሞ አንደኛ ናት። ራይልም አንደኛ ነሽ፣ ናሆምም አንደኛ ነው። ሁላችሁም እዚህ ያላችሁት በጣም ነው የምወዳችሁ። እሺ ተባረኩልኝ።
ቅዱሳን ተው ሳሚዬ፣ ብሩኩን ለምለም ቅዱሳን ክብር ሁሉ ለታረደው በግ ይሁን። ታውቃላችሁ የወገቡ መታጠቂያ ታማኝነት ነው። ጭኑ ላይ የነገስታት ንጉስ ይላል። ቀበቶ ላይ ደግሞ እዚህ ላይ የእግዚአብሔር ቃል ተብሎ ተጽፏል ይላል እና ኢየሱስ ብቻ አንደኛ ነው። የእግዚአብሔር ቃል ነው። የነገስታት ንጉስ ነው እና የወገቡ መታጠቂያ ደግሞ ታማኝነት ነው። He's faithful. Glory to his name. አሜን። ተባረኩ። እስካሁን ድረስ tap tap እያደረጋችሁ፣ comment እያደረጋችሁ፣ gift እየሰጣችሁ፣ subscribe እያደረጋችሁ የነበራችሁ ቅዱሳን እናንተ የተባረካችሁ ናችሁ። የእውነት እንደ አካል ቅድም ሳስብ የነበረው ነገር ምንድን ነው? Value ለቅዱሳን መስጠት ማለት ለራሴ value መስጠት ማለት ነው። ግሬሴ you are blessed. So ሲያትል ላይ እግዚአብሔር ድንቅ ጊዜ ይሰጠናል። እሱን በጣም ለሰዎች ንገሩ። ሲያትል ላይ ትልቅ ኮንፈረንስ ይጠብቀናል። May 24 እና 25፣ 26 awesome የሆነ ጊዜ እግዚአብሔር ይሰጠናል ማለት ነው። አከና ወይት እግዚአብሔር ዛሬ ሲናገረን ነበረ። በጣም ኩካዬ ቅድም እግዚአብሔር ተናግሯት ስተነብይ ነበር አደለ? ትልልቅ ሰንሰለቶችን የሚበጥስበት፣ literally አእምሯቸው ያበዱን ሰዎችን እግዚአብሔር እንደሚፈውስ ተናግሮናል። እንግዲህ እንጠብቃለን። እግዚአብሔር በሲያትል አየሩን ይገፋዋል፣ ይመታዋል፣ ጠላትን ያዋርዳል፣ ትውልድን ያስነሳል። የትም state ያላችሁ ኑ፣ በጌታ ፍቅር እጠይቃችኋለሁ፣ ኑ። ከእንደገና ደግሞ ምን እያሉ ሰዎች ይናገራሉ? አርብ እኮ ሰው የለም፣ እኛ መች ለሰው እናደርጋለን? እኛ ራሳችን ለማበድ ነው የምንሄደው። So አርብ ዕለት ጠዋት ያልተደረገ እናደርጋለን። እንደውም አርብ ጠዋት ይሞላል፣ እንጸልያለን ጌታ ፊት። ጌታ ርቦናል። በሲያትል ያላችሁ ሰዎች እንትናችሁን ምንድን ነው schedule ኣችሁን open አድርጉ፣ እንትን እንዳትሉ። Okay፣ ምንድን ነው off ዝጉት calendar ኣችሁን። አርብ፣ ቅዳሜ፣ እሁድ ምንም ነገር እንዳታደርጉ። ክብር ሁሉ ለኢየሱስ ይሁን።
ፓስተር ሰዓቱን።
አዎ፣ አርብ ጠዋት ይጀምራል ማለት ነው። የሚጀምረው 10 ላይ ይጀምራል። 1 ያልቃል። 1 ከዛ 2 ላይ ይጀምራል እስከ 7 ድረስ ሶስቱንም ቀን morning ላይ ሰኞ እሁድ ለጠዋት ወንጌል ስርጭት walking prayer እናደርጋለን። As a army ማለት ነው። እንወጣና በኢየሱስ ስም ሲያትል ላይ እንተነብያለን፣ አየሩ ላይ ማለት ነው። Morning ጠዋት ላይ ምናልባት ሰኞ ማታም ልንደግመው እንችላለን። አምልኮ ልንደግመው እያሰብን ነው። ምክንያቱም calendar ዝግ ስለሆነ የእብደት ምሽት እናደርገዋለን። እንትን ከሌለ እናመልካለን ሰኞ ማታም ራሱ ማለት ነው። I hope እሱን እናወራለን። በጣም እንወዳችኋለን። In Jesus name የፈላ ውሃ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የእግዚአብሔር ምሕረት በሕይወታችሁ ጠራን። የፈላ ውሃ ፈሰሰብኝ ያላችሁ ሰው ሴት ወይም ወንድ በኢየሱስ ክርስቶስ ስም ስልጣን የእግዚአብሔር ምሕረት የእግዚአብሔር ፈውስ በኢየሱስ ስም በእናንተ ላይ ይሁን። In Jesus name ተባረኩ። ወዳችኋለሁ። ነገ እንገናኛለን።
ሚኒሶታ ትመጣለህ እንዴ ፓስተር? ሚኒሶታ ትመጣለህ? የሆነ ሰው ጠይቅልኝ ብሎኝ ነው።
Of course ዴንቨር፣ አሁን ዴንቨር ነው ያለን። ዴንቨር July 19 ላይ ዴንቨር አለን። እግዚአብሔር ስፍራ ሰጥቶናል። ከዛ በኋላ ግን አትላንታ፣ ከአትላንታ በኋላ ነው ወደ ሚኒሶታ። So we have time. We love you guys. Have a wonderful night. ጸልዩልን ለሁሉ ነገር። ሪቾዬ thank you በጣም ሟ። ናህዬ፣ ሁላችሁም ተባረኩ። መልካም አዳር።